ሰላም ጤና ይስጥልን። ይህ ከአማራ ሳተላይት ራዲዮና ቴሌቪዥን እየተዘጋጀ የሚቀርብላችሁ የአስራት እንግዳ ፕሮግራማችን ነው። የአስራት እንግዳ ፕሮግራማችን የተለያዩ እንግዶችን በመጋበዝ ለማህበረሰቡ ገንቢ የሆኑ ሀሳቦችን የሚቀርብበት ፕሮግራም ነው። በዛሬው ውይይታችን በኢትዮጵያ የፖለቲካ ውስብስቦች ተጠልፎ ህልውናው ፈተና ውስጥ የወደቀው የአማራ ህዝብ ያቆማቸው ተቋማቶች የሚደርስበትን ጫና በተመለከተ ውይይት የምናደርግ ነው የሚሆነው። ከነዚህ ከአማራ ተቋማት ደግሞ የአማራ ሳተላይት ራዲዮና ቴሌቪዥን አስራት አንዱ ነው። አስራት በታላቁ የዘመናችን ሰው ፕሮፌሰር አስራት ወልደየስ legacy የተመሰረተ ሲሆን የአማራ ህዝብ ህልውናውን አረጋግጦ እንዲሁም ደግሞ እኩልነቱ፣ ሰብአዊ መብቱና ዴሞክራሲያዊ መብቱ እንዲሁም ደግሞ ርስቶቹ ተመልሰውለት ከሌሎች ወንድም ህዝቦች ጋር በሰላምና በፍቅር እንዲኖር ታስቦ የተመሰረተ ሚዲያ ነው። ነገር ግን በአንድም በሌላም ሚዲያው ተልእኮውን እንዳይተገብር ጫናዎች እየተፈጠሩበት ይገኛሉ። ከእነዚህም መካከል የጋዜጠኞች እስራት እንዲሁም ማስፈራሪያዎች ተጠቃሾች ናቸው። በሌላ በኩል ደግሞ ከኢትዮጵያ ብሮድካስት ባለስልጣን ሚያዝያ 11 2012 ዓ.ም ክስ አዘል ደብዳቤ ደርሶታል። በደብዳቤውና በሌሎች የሚዲያ ሁኔታዎች እንዲሁም ደግሞ በሌሎች የአማራ ተቋማት ዙሪያ ውይይት እያደረግን ለመቆየት የአማራ ሳተላይት ራዲዮና ቴሌቪዥን ስራ አስፈጻሚ ቦርድ አመራሮች የስካይፕ መስመሬ ላይ ይገኛሉ። እስከ ዝግጅቱ ፍጻሜ ድረስ አብራችሁን እንድትቆዩ የምጋብዘው የፕሮግራሙ አዘጋጅና አቅራቢ ኤልያም አለሙ ነኝ። አብራችሁን ቆዩ። እንግዶቼ በተመልካቾች ስም እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንግዶቼም ዶክተር አሰፋ ነጋሽ የአስራት ስራ አስፈጻሚ ቦርድ ሊቀመንበር፣ እንዲሁም ደግሞ ዶክተር አክሎግ ቢራራ የሰው ኃይል ኃላፊ፣ እንዲሁም ደግሞ ወጣት ተፈሪ የአስራት ስራ አስፈጻሚ ቦርድ ምክትል ሊቀመንበር ናቸው። እስኪ እንደ መግቢያ እንዲሆነን እንግዲህ ከመጣችሁ በዚህ አጭር ጊዜ ውስጥ በዋናነት ያከናወናችኋቸውን ተግባራት ብትገልጹልን ለህብረተሰቡ። ተፈሪ ካንተ ልጀምር።
መልካም፣ አመሰግናለሁ ኤልያም። እንግዲህ ይሄ አዲሱ ቦርድ ከተቋቋመ 2 ወር almost ሆኖታል። በዚህ 2 ወር እንግዲህ ከዚህ በፊትም የተካሄዱትን ተግባሮች በተለያዩ አጋጣሚዎች ሲገልጽ ቆይቷል። እንግዲህ ቦርዱ መጀመሪያ ስራውን ሲጀምር መሰረታዊ የተቋሙ ችግሮች ምንድን ናቸው ብሎ ችግሮችን የመለየት ሂደት ነው ያከናወነው። እንግዲህ ተቋሙ ሲመሰረት በጥድፊያ የተመሰረተና ተቋሙን ከማቋቋም አንጻር እንጂ መዋቅራዊ ይዘት ኑሮት እንደ ተቋም ሲመራና ተግባራዊ ሲሆን አልነበረም። በቅንነትም ተቋሙንም ቀጥታ ማቋቋም ላይ ስለነበረ ትኩረት የተደረገው። እንግዲህ በእነዚህ የተሰሩ መልካም ስራዎች እንዳሉ ሁሉ በርካታ ችግሮች ስለነበሩ እነዚህን ችግሮች የመለየት ስራ ነው ያካሄድነው። ከዚህም በዋናነት መዋቅራዊ ይዘት ኑሮት ተቋሙን ወደፊት ሊያስቀጥል በሚችል መልኩ የራሱን የሆነ በእያንዳንዱ የስራ ክፍል አቋቁመን እያንዳንዱ የስራ ክፍል የተቋሙን ችግሮች በየስራ ክፍሉ ምንድን ነበሩ የሚሉን ከለየም በኋላ በቀጥታ በደረጃ ሰጥተን እነዛን ችግሮች መፍታት ላይ ነው ትኩረት ያደረግነው። በተለይ ከዚህ በፊት ለየት ባለ መልኩ እያንዳንዱን እንቅስቃሴ እያንዳንዱን የስራ ክፍል በቴክኖሎጂ በመደገፍ ብዙሃኑንና ማህበረሰቡን ሊያሳትፍ በሚችል መልኩ እያንዳንዱን የተቋሙን ሁኔታ የተቋሙን ስራ እንቅስቃሴ እየተሰራ ይገኛል። በዚህም ጠንካራ የሆኑ የሚዲያና ቴክኖሎጂ ክፍል የሚሰሩ በሙያው ብቃት ያላቸው ሰዎች እዚሁ ከኛው ጋር በቦርድ ኮሚቴነት ይገኛሉ። እሱን በጥሩ ሁኔታ እያስኬዱት ነው ያለው። እንግዲህ በዋናነት ባለፈው እንደተገለጸው በርካታ ችግሮች እንዳሉ ሁሉ እነዛን ችግሮች ደግሞ ለማስተካከል ረጅም ሰዓታትን ውይይት በማድረግ በተለይ ቦርዱ በሳምንት 2 ጊዜም ከ3 ጊዜም በላይ ረዣዥም ሰዓቶች በመሳተፍ የተቋሙን የባለቤትነት ሁኔታ፣ የተቋሙን የወጪ ቅነሳዎችን በተመለከተ፣ የህዝብ ድጋፉ ማነስ ምንድን ነው ችግሩ፣ በርካታ ሰዎች በዚህ የተቋም ግንባታ ወይም ይሄ ተቋም ሲቋቋም በርካታ ሰዎች እንዳለ የሁሉም አማራ እና እንዲሁም የአማራ ወዳጆች ኢትዮጵያውያን በሙሉ ያለምንም ስስት በደስታ የተሳተፉበትና በርካታዎች ደግሞ መስዋዕት የከፈሉበት ሚዲያ ነው። ይህን ሚዲያ ደግሞ ከነበረው ከመጀመሪያ አጀማመሩ ለምንድን ነው የህዝቡ ድጋፍ ያነሰበት ምክንያት የሚል እሱን በማጥናት በተለይ ቅሬታ ያላቸው ለተቋሙ ቅርብ የነበሩ ሰዎች እንዲሁም ተቋማት፣ ድርጅቶች እና ማህበራቶችን የማግኘትና የመወያየት በጋራ ደግሞ ተቋሙ የሁሉም አማራ ህዝብ እንደሆነ ተረድተው በጋራ የምንሰራበትን ሁኔታዎች በማመቻቸት በተለይ ከቦርዱ ሰዎችን በመምረጥ በየጊዜው ውይይቶችን በማድረግ ትልቅ ስራ ተሰርቷል። እንዲሁም ከዚህ በፊት የ PR ስራው፣ የህዝብ ግንኙነት ስራው የሚሰሩ ስራዎችን ብቻ ሳይሆን የሚመጡ ጥያቄዎችን፣ ከማህበረሰቡ የሚመጡ ጥያቄዎች ምናልባትም ለተቋሙ እድገት የሚጠቅሙ ይሆናሉ ብለን ስለምናስብ እነዛን ጥያቄዎች ከህዝቡ ጋር ተቀራርቦ የመመለስ፣ የማስተካከል፣ የማዳመጥ ችግር ውስንነት ነበረው። እነሱን የህዝብ ግንኙነቱ በማህበራዊ ሚዲያ ገጻችን በፌስቡክ እና በቴሌግራም እንዲሁም በቴሌቪዥን ጣቢያችን በየወቅቱ የህዝብ ግንኙነት ስራውን እየሰራ ይገኛል። እንዲሁም ደግሞ አሁንም ተከታታይ የሆነ በተለይ ይሄ የማህበረሰቡን የማቅረብ ሁኔታ፣ የማህበረሰቡ ድጋፍ የቀነሰበት ሁኔታ ከህዝቡ ከማጥናትና ከማቅረብ ከማወያየት አንጻር ተከታታይ የሆነ የጊዜ ሰሌዳ ወጥቶላቸው የተለያዩ ማህበራትን፣ የተለያዩ በጣም በርካታ ሰዎች በዚህ ሚዲያ የተሳተፉ ሰዎች አሉ። እነሱ ቅር ተሰኝተው ወደኋላ መቅረት እንደስለሌለባቸው በጋራ መስራት ስላለብን ይህንን ይዘን የምንቀጥለው ተቋሙ እንዲቀጥል ከተፈለገ ሁላችንም ርብርብ ስለሚያስፈልግ ይህንን ስራ በጣም በጥሩ ሁኔታ እየሰራንበት እንገኛለን። ውጤቱንም አግኝተንበታል፣ አይተንበታል። ወደፊትንም ይህንን አጠናክረን እንቀጥላለን ብዬ አስባለሁ። እንግዲህ ሌሎች የባለቤት የምዝገባ ሁኔታ፣ የፋይናንስ ሁኔታ፣ ነገሮች በሙሉም እየተስተካከሉ ጊዜያቸውን እየጠበቁ እየተስተካከሉና በማህበራዊ ሚዲያችን በፌስቡክ ገጻችንም የምንሰራቸውን ስራዎች በየጊዜው እለት ከእለት PR ወይም የህዝብ ግንኙነት ስራውን እየሰራን ስለምንገኝ በዚህ መልኩ በአጭሩ ለመግለጽ ነው የምፈልገው። ምናልባት ከዚህ ቀደምም ሌሎች ቦርድ አባላቶች ቀርበው ሰፊ ውይይት አድርገውበታል ብዬ ስላሰብኩ ነው። አመሰግናለሁ።
መልካም። የሚጨምሩት አለ ዶክተር አሰፋ?
እንመጣ በእውነት እውነቱን ለመናገር ያለበትንም ብዙ ችግሮች ውስጥ የቆየ እንትን ነው ኮሚቴ ነበር እና እኛ ስለ ችግሮቹም ብዙ ምንም የምናውቀው ነገር አልነበረም። ግን ገብተን ያየነው በጣም ብዙ ችግር ያለበት ነው። ግን ችግሮቹን ደግሞ አይተን ያንን ጥለን መሸሽም አልፈለግንም። ማለትም ትክክልም አልነበረም፣ አግባብም አይደለም። እርግጥ ችግሩ በጣም በርካታ ነው። አሁንም ሁሉንም እንትን ያደረግነው አይደለም። በጣም ከፍተኛ የሆነ እንትን ውስጥ ገንዘብ እንትን ማለት ከድርጅቱ አቅም በላይ የሆኑ ውሎች የመሳሰሉ ነገሮች ውስጥ የተገባበት ስለነበር እነዚህን ነገሮች እንዴት አድርገን የድርጅቱን አቅምና የገባባቸውን ለምሳሌ አሁን ሰራተኛ ቅጥር አለ፣ በተለይ በውጭ ያለውን እንትን የቤት ኪራይ እነዚህ የመሳሰሉ የሳተላይቱ እነዚህ በሙሉ ወጪዎች በጣም ብዙ ነበሩና ይህ ድርጅት ቋሚ የሆነ ገቢ የሌለው ድርጅት ነው እና በዚህ በ GoFundMe በመሳሰለው ገንዘብ እየተዋጣ ነው እንትን ያለው እንጂ ቋሚ የሆነ በአባላት ደረጃ የተወሰነ ነው በገንዘብ የሚያገኘው እና እሱም በቂ አይደለም እና እነዚህን ለማስተካከል ነው በጣም ብዙ እንትን ነው የተደረገው እና ብዙ ጊዜ የወሰደብን ይሄ ድርጅቱ የገባበትን ችግሮች ለማስተካከል ነው። አንዱን ስንለው አንዱ እና ቀላል አልነበረም፣ በጣም ፈታኝ ነበር። ያንን ጨርሰናል የሚል እንትን የለንም። አሁንም ቢሆን የዛ ነገር ጫናው አሁንም ቀላል አይደለም። ግን አንደኛ በአሰራር ደረጃም ስርዓት ለመፍጠር ሞክረናል። ሁለተኛ ብዙ ቅሬታዎች ነበሩ። ሁለተኛ ሌላው ደግሞ ይሄ ኢትዮጵያኖች ዘንድ በዚህ በስደቱ ዓለም የምንፈጥራቸው ተቋሞች ብዙ እንትን ከጥርጣሬ ጋር የተያያዙ ናቸው። የግለሰቦች ግጭቶች፣ የቡድኖች ግጭቶች፣ የቡድኖች ፍላጎቶች ግጭት ሲፈጠር ተቋሞቹ ላይ በጣም ጉዳት ያደርሳል። የፖለቲካ ባህላችን በጣም ጥርጣሬ የተሞላ ነው። ነገሮችን በማካረር ላይ እንትን ያለ ነው። ሁለተኛ ደግሞ የምንኖርበትም አገራችን ጥለነው የመጣነው አገር ፖለቲካ ራሱ ጫና ያሳድራል። ብዙ የምንመኛቸው ነገሮች አሉ። በምንመኘው ልክ ደግሞ የምንፈልገውን ነገር ለማድረግ አቅሙም ሁኔታውም አልፈቀደልንም እና እነዚህ አይነቶቹ ብሶቶች በእንደዚህ አይነት ተቋም ውስጥ ደግሞ ይንጸባረቃሉ እና ከህዝብ የሚጠበቀው ነገር እና እንደነዚህ አይነት ተቋሞች ደግሞ ያደርጓሉ ተብሎ የሚጠበቁት ነገሮች መካከል ያለው ክፍተት ራሱ ችግር ይፈጥራል፣ ጥርጣሬ ይፈጥራል እና ራሱን trust እንደገና ይሄንን የተጎዳ ስሜት እንትን ለማለት፣ ለማከም፣ ለመጠገን፣ የራቁትን ሰዎች ለማቅረብ መሞከር፣ ጥያቄዎቻቸውን ለመመለስ ለተለያዩ ስብሰባዎች ለምሳሌ አሁን teleconference ኦች እንደዚህ የተደረጉት በጣም ብዙ ጊዜ ወስደውብናል እና ያ ቀላል አልነበረም። እውነቱን ለመናገር በጣም ብዙ ጊዜ ነው በሱ ላይ ያጠፋነው እና ምናልባት የዛን ጊዜ ከዛ ካጠፋነው ጊዜ እንደው አንድ አራተኛውን እንኳን ሌላውን የአስራትን ይሄ የዝግጅት እንትን ላይ ጊዜያችንን ለማጥፋት ብንችል ኖሮ ብዙ ነገር የበለጠ መስራት እንችል ነበር እና እሱ ትንሽ አጓቶናል የሚል እንትን አለ። በሱ በኩል ችግር አለ። እንግዲህ ያው ተስፋ አልቆረጥንም። እነዚህንም ቀስ በቀስ እንፈታለን። ሌሎችም ጎች ግን ከሩቅ ከሚያዩን ይልቅ እንዲህ ለምን አልሆነም ይሄ አልሆነም ከሚሉን ይልቅ መጥተው ሊረዱ ቢሞክሩ ጥሩ ነበር። በዛ ስሜት ከእንትኑ ከዚህ ከትችቱ ባለፈ እኛም የዚህ ችግር አካል እንሁን ብሎ ከኛ ጋር ተቀራርቦ የመስራት ነገር አሁንም ቢጠናከር ጥሩ ይመስለኛል። ይሄንን ነው ማለት የምፈልገው።
እንግዲህ አንድ ሶስት ነገሮች ወንድሞች አቶ ተፈሪና ዶክተር አሰፋ ካሉት ላይ የምጨምራቸውና underscore ወይም ላሰምርባቸው የምፈልገው ነገር አለ። አንደኛው እንግዲህ ይህ ድርጅት አስራት ድርጅት እንደ እሴት ብንመለከተው ሲጀመር ሰብሳቢ የሆነ፣ ቀስቃሽ የሆነ መንፈስ የያዘ ትርክት አለ። ስለዚህ ከዚህ አንጻር በሚታይበት ጊዜ በመጀመሪያው አመት ድርጅቱን ለማቋቋም፣ አስራት ሬዲዮና ቴሌቪዥን ለማቋቋም የነበረው መንፈስ በጣም ከፍተኛ ነበር ለማለት ይቻላል። እና ይሄ ያስደስታል፣ ያበረታታል፣ መንፈስ ይቀሰቅሳል። ስለዚህ ይህን እንደው ላሰምርበት እፈልጋለሁ። ድርጅቱ ከተቋቋመ በኋላ ጠንካራ ጎኑ ምንድን ነው ብዬ ራሴን ስጠይቅ ጠንካራ ጎኑ ይህን መንፈስ ይዞ፣ ይህን እሴት ይዞ ብዙ ግለሰቦችን ቅድም ወንድሞች እንደተናገሩት ለመቀስቀስ ችሏል፣ ገንዘብ ለመሰብሰብ ችሏል። ያን በጣም ጥሩ እንትን ነው፣ ያና ጠንካራ ጎኑ ነው ማለት ነው። ግን ማንኛውም ድርጅት ሲቋቋም በመጀመሪያ የሚገኘውን እድል ማባከን መጥፎ ሊሆን ይችላል የሚል calculation ነበር ለማለት አልችልም። እኔ በበኩሌ ምንድነው ይሄን የምልበት ምክንያት ምንድነው? ጠንካራ ጎናችን ይሄ ነው፣ ህዝቡን ሰብስበናል፣ ብዙ ገንዘብ ሰብስበናል በሚባልበት ጊዜ then ከዚያ በኋላ የ business plan ያስፈልገው ነበር። አንዱ ችግር የአስራት መሰረታዊ ችግር የ business plan model really በደንብ አለመቅረጹ ነው። እና ይሄ አሁንም እየተጎተተ እየሳበን ነው፣ እያስቸገረን ነው። ያ business model በዚያ በምስረታው ጊዜ በበኩሌ ብሳተፍ ኖሮ ያገኘነውን ገንዘብ እንዴት አድርገን ነው የምንጠቀመው የሚለውን ጥያቄ አቀርብ ነበር በበኩሌ። እና ያን እንግዲህ የገንዘብ አቅማችን ምን መሆን አለበት? መጀመሪያ ስራችን ምንድን ነው? Core የሆነው ዋናው ስራችን ትኩረታችን የት ላይ ነው የሚለውን በደንብ define ማድረግ፣ ከዚያ በኋላ ደግሞ ይህንን ስራ ስኬታማ ለማድረግ አገር ቤትና ውጭ ያለው synergy መግባባትና አብሮ መስራት፣ ይሄ የተገጣጠመ ይዘት ያለው ስራችን ምን ይሆናል? በስንት ሰውና ስኬታማ እናደርገዋለን? በዘለቄታ ደግሞ የገንዘብ pipeline ኣችን ገቢያችን ምን ይሆናል? እንዴት ይሆናል? በምንድን ነው ገቢያችን የምናገኘው የሚለው ጥያቄ መጠየቅ ነበረበት። እንግዲህ ይህንን I think ህዝቡ እንዲያውቀው እፈልጋለሁ። በበኩሌ ወንድሞችም ይጋራሉ የሚል እምነት አለኝ። ይህን ማድረግ ያለብን ምንድን ነው? ሀቁን ነው በደንብ ያለብንን ችግር በደንብ ለህዝብ አቅርቦ ለዚያ መፍትሄ ለማግኘት የምንሻ መሆናችንን underscore ለማድረግ ነው ያቀረብኩት እንጂ ባለፈው preoccupied ሁነን በዚያ አቅማችንና ጊዜያችንን እንድናባክን ሳይሆን ይህንን recognize አድርገናል። እኛ አዲሱ ቦርድ አንዱ ይህንን ችግሩን በደንብ ማስተዋሉ ነው አንዱ ጥንካሬው። ያ ስለሆነ ውጭ ያለውን አስራት ሚዲያ በምን አይነት ሞዴል ወደፊት ስኬታማ እናድርገው በሚለው ውይይት አድርገን I think ጥሩ ግንዛቤ ላይ ደርሰናል የሚል ግምት ነው ያለኝ። እንግዲህ ያን ካደረግን በኋላ በዘላቂነት I think የአስራት ደጋፊዎች ማወቅ ያለባቸው እንዲሁም መተቸት ብቻ በቂ አይደለም። መተቸት በቂ ቢሆን ኖሮ ብዙ ነገሮች ይሳኩ ነበር ኢትዮጵያ ውስጥ። መተቸት ብቻ በቂ አይደለም፣ ግን ሀቁን መናገር ትክክል ነው። አይ እንደዚህ ነው ችግሩ ከተባለ በኋላ ለዚያ ደግሞ ችግር መፍትሄ መስጠት ያስፈልጋል እንጂ ተቺ ሆኖ ሰውን ከዳር ሆኖ ከዳር ቆሞ መተቸት በጣም ቀላል ነገር ነው። It doesn't cost anything። ምንም እኮ ዋጋ አያስከፍልም። ዋጋ የሚያስከፍለው ምንድን ነው? ይሄ ቅድም ያልኩት የመጀመሪያ ነጥቤ የአስራት መንፈስ ዘላቂነት ያለው መንፈስ ነው። ያ ደግሞ institution building ነው። ተቋምን በዘላቂነት መመስረት ነው ብለን ካመን ያን በዘላቂነት ለመስራት እየተወያየን እየተነጋገርን ሀቁን በደንብ በይፋ እየተወያየን አይ ይሄ ድርጅታችን የሁላችንም ድርጅት ነው፣ ምክንያቱም የሚሰጠው አገልግሎት አለ። የሚሰጠው አገልግሎት ለማን ነው የሚለው የተመለሰ ይመስለኛል። ለአማራው ሕዝብ ብቻ አይደለም፣ ለሁሉም ኢትዮጵያውያን ነው አገልግሎት የሚሰጠው ይሄ ድርጅት። ሀቅ fact base በደንብ ጥራት ባለው መረጃ እየቀረበ ይህንን value added ወይም ደግሞ ዋጋ የሚጨምር፣ ጥቅምን የሚጨምር አገልግሎት የሚሰጥ ድርጅት ነው፣ ከሌሎች ሚዲያዎች ይለያል ብለን እንትን ስለምናምንበት ያን ለማድረግ እንግዲህ ከአሁን በኋላ I think ባለፈው ጊዜም ዶክተር አሰፋኔ ቀርበን ውይይት አድርገናል። ሌሎችም ወንድሞች ቀርበው ውይይት አድርገዋል። አሁን በኋላ ዝም ብለን ይህንን እንትን ደጋግመን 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 ብንተነትነው የትም ልንደርስ አንችልም። ትንተናውንን ጨርሰናል። ችግሩን በደንብ ተቀብለናል። ግድፈቶች እንደነበሩ እናውቃለን። Audited ይሆናል ይሄ ድርጅት። በዘላቂነት skeletal model ተቀብለን እየሄድን ነው። አገር ቤት ያለውን ለማስተካከል እየሞከርን ነው። Therefore ከአሁን በኋላ እየተደጋገፍን ይህን ድርጅት በዘላቂነት እንደግፈው ወደሚለው ነው መደምደሚያ ላይ የምቀርበው። ጨርሻለሁ።
እስኪ ወደ ሌላኛው ጥያቄና ዛሬ በዋናነት ልናነሳው ስለወደድነው ዋና ጥያቄ እንግባ። እንግዲህ የኢትዮጵያ ብሮድካስት ባለስልጣን ለአስራት ሚዲያ በሚያዝያ 11 2012 በጻፈው ደብዳቤው ክስ አዘል የሆኑ ጥያቄዎችንና ማስፈራሪያ መሰል ሀሳቦችን በደብዳቤ መልክ ለሚዲያው ልኳል። እስኪ የደብዳቤው መሰረታዊ ጥያቄ ምንድን ነው? ይህንስ ጥያቄ ለመቀልበስ ስራ አስፈጻሚ ቦርዱ ያለውን ሁኔታ እየሄደበት ያለውን መንገድ ለታዳሚዎችና ለአማራ ሕዝብ በተለይም ብትገልጹልን።
ይሄ ደብዳቤ ይዘቱ ምንድን ነው? እውነቱን ለመናገር ያን ደብዳቤ ማንም ሰው፣ ማንም ሕሊና ያለው ሰው የዛን ደብዳቤ ይዘት ቢመለከተው የምዝገባም ብቻ አይደለም። እንደው ለምሳሌ ይሄ መታወቅ አለበት። ወዴት እየሄድን እንደሆነ መታወቅ ያለበት ነገር ስለሆነም እንደው ትንሽ ነገር ከደብዳቤው ልጥቀስ። ለምሳሌ ብሔርን ከብሔር የሚያጋጭ ቀስቃሽ መልእክት ቴሌቪዥን ያስተላልፋል ተብሎ የተጠቀሰው የሚከተለው ነው። በቅንፍ በኦሮሚያ ክልል በአማራ ተማሪዎች ላይ በሚደርሰው ጥቃት ከፍተኛ ጥቃት ውስጥ መሆናቸውን ተማሪዎች ተናገሩ። ይሄ ኦዳቡልቱ፣ መዳወላቡ፣ ሀረማያና ጅማ፣ ዶምቢዶሎ እነዚህ የኦሮሚያ የሚባለው ዛሬ አዲሱ ክልል ውስጥ ባሉ ዩኒቨርሲቲዎች ውስጥ በአማራ ወጣት ተማሪዎች ላይ ይሄ ደረሰ ተብሎ እቺ አሁን የተጻፈችው ይሄን quote ተደርጎ ነው፣ በቅንፍ ውስጥ ነው። ይሄ አሁን ቀስቃሽ ተብሎ ነው እና ይሄ ዜና ሲቀርብ እነዚህ ይሄንን ብሶት ያሰሙት ተማሪዎች በማንነታቸው ምክንያት አደጋ እንደደረሰባቸው ለአንድ የዜና አውታር አስራት ለሚባል አስተላልፈዋል። አስራት ደግሞ በጊዜው ይሄንን በተመለከተ የዚህን ዩኒቨርሲቲ አስተዳደር ሰዎች ለማነጋገር ሙከራ አድርጓል። ግን ብዙ ጊዜ ኢትዮጵያ ውስጥ ምላሽ አይሰጡም እና እንግዲህ ምላሹን እንዳውም እንዳልተካተተም አይነት እየተደረገ ነው እንደዚህ ደብዳቤ የሚጻፈው። ሌላ እንደዚሁ አይነት እዚሁ ደብዳቤ ላይ ተገለጸው በዶምቢዶሎ ታግተው ስለሚገኙ ተማሪዎች፣ ይህ በቅንፍ ነው፣ አስራት ያነጋገራቸው የባህር ዳር ነዋሪዎች መንግስት ያሳየው ቸልተኝነት ለአማራ ሕዝብ ያለውን ንቀት የሚያሳይ ነው አሉ። ይሄ አንድ የባህር ዳር ነዋሪ የሆነ ኢትዮጵያዊ የዶምቢዶሎ አሁን እነዚህ ልጆች ከታገቱ አሁን እንግዲህ ወደ 6 ወር ሊጠጋቸው ነው፣ 5 ወር በላይ ነው። እና ሕግ ባለበት ሀገር እንኳን 5 ወር አይደለም አንድ ቀንም ተማሪዎች ሊማሩ የሄዱ ታግተው ያውም በማንነታቸው ብዙ ነገር የሚያደርስ ነበር። ግን ይሄንን አንድ ኢትዮጵያዊ ግለሰብ ተቆርቋሪ ስለነዚህ ልጆች መታገትና የመንግስት ቸልታ፣ መንግስት ከቸልታ በላይ ነው በእንደዚህ ላይ እንትን ያለው፣ ይሄ ግልጽ እንዲሆን እንዲታወቅ ያስፈልጋል። ዛሬ በስልጣን ላይ ያለው መንግስት አንድ መንግስት አይደለም፣ አንድ አካባቢ ያለ አናሳ የወረዳ አስተዳዳሪ ወይም የአንድ መዘጋጃ ሹም፣ የአንድ አካባቢ አስተዳዳሪ ሊሰማው የሚገባውን ያህል እንኳን ኃላፊነት ሳይሰማው በቸልታ ከቸልታም ያለፈ ነገር ነው የተደረገው። ይሄ ተደግሞ ሊነገር የሚገባ ነው። እንናገራለን ይሄን ደግሞ እና ይሄን በመናገር የብሮድካስት ምክትል ዳይሬክተር ወንዶሰን አንዱ ዓለም በሚባል የብአዴን ሰው ነው። በሱ የተፈረመ ምክትል ዋና ዳይሬክተር ነው። የማስፈራሪያ ደብዳቤ ነው። ይሄ የውንጀላ ነው። ይሄንን የኢትዮጵያ ሕዝብ ደግሞ ማወቅ አለበት ወዴት እንደሚሄድ። ይሄንን ሚዲያ፣ ይሄንን የዜና አውታር አስራት የሚባለውን ለመተናኮል እንደዚህ አይነት ነገር ዴሞክራሲ እየተባለ፣ ዴሞክራሲ ማለት ዛሬ ስልጣን ላይ ያለውን የአምባገነን መንግስት እንትን መቀበል ማለት አይደለም፣ ወይም የእሱን አስተሳሰብ መቀበል ማለት አይደለም። ዲሞክራሲ ማለት በአንድ ማህበረሰብ ውስጥ ያሉ የተለያዩ ሰዎች፣ ኢትዮጵያ ከ112 ሚሊዮን ህዝብ በላይ ያለባት ሀገር ነች። የተለያየ ፍላጎት፣ የተለያየ የፖለቲካ አስተሳሰብ፣ የተለያየ አስተያየት ያላቸው ሰዎች በዛች ሀገር ውስጥ ይኖራሉ። እንኳን በዛች ሀገር ውስጥ ቀርቶ በአንድ ቤተሰብ ውስጥ ይሄንን ሀሳብ ሰው ገለጸ ተብሎ እዚህ ሀገር የትም ሀገር አይታሰርም፣ አይወነጀልም። አሁን ግን ውንጀላው ይሄን ሚዲያ ከስልጣን ላይ ያለው መንግስት የማይፈልገውን ነገር ስለዘገበ፣ ያውም በህዝብ ልብ ውስጥ ያለን ስሜት ስለገለጸ ያ እንደ ወንጀል ተደርጎ ነው።
ነው የተከሰሰው። እና የሚቀጥለው ደግሞ እርምጃ ምን እንደሚሆን ግልጽ ነው። እና እንደዚህ አይነት ተራ ውንጀላ ነው የተፈጸመው። ይሄ ውንጀላ ነው። ይሄ የወያኔ መንግስት ከዚህ እንትን ያደረገ የለም። ብሔርን ማጋጨት ኢትዮጵያ ውስጥ ያለው አገዛዝ ባለፈው 29 ዓመት የወያኔም ሆነ አሁን የቀጠለው የአብይ አገዛዝ በነገድ ማንነት ላይ የተመሰረተ በኢትዮጵያ ውስጥ ያሉ ኢትዮጵያኖችን በኩል አይን የማይ ከህገ መንግስቱ ጀምሮ ባለመብትና መብት የሌላቸው ተብለው ዜጎችን የለየ የአፓርታይድ አይነት አስተዳደር ነው ኢትዮጵያ ውስጥ ያለው። ዛሬ ለምሳሌ በህገ መንግስቱ ውስጥ አንድ ዜጋ አሁን እነዚህ የአማራ ተወላጆች ሌላ ቦታ ሄደው ከአማራ ክልል ውጭ በሚባለው እንደ ዜጋ የማይቆጠሩ በደል ሲደርስባቸው ህገወጥ በሆነ መንገድ ሲገደሉ፣ ሲታሰሩ፣ ሲፈናቀሉ ምንም አልተደረጉም። ይሄ መንግስት እኮ ሌላ አይደለም። ዛሬ ወያኔን ተክቶ መጣ የተባለው በአብይ የሚመራው መንግስት እኮ 78,000 አማሮችን ከጉራ ፈርዳ ያፈናቀለውን ሽፈራው ሽጉጤን በአምባሳደርነት ኮሪያ፣ ደቡብ ኮሪያ የሾመ ሰው ነው። ባለፈው ስርዓት ወንጀል የሰሩ በሚሊዮን የሚቆጠሩ ሰዎችን ያፈናቀሉ፣ የገደሉ፣ የዘረፉ ሰዎችን ምንም ነገር ሳያደርጋቸው የተወ ነው። ይሄ በግልጽ ሊነገር ይገባል። እንደዚህ አይነት አሁን የትንኮሳ ደብዳቤ ነው የተጻፈው። የሚቀጥለው እርምጃቸው በእንደዚህ አይነት ወንጅለው ህዝብን ለህዝብ ይሄ አንደኛ በጎሳ ላይ discrimination የሚያደርግ ልዩነት የሚያደርግ በአንድ ሀገር ዜጎች መካከል በማንነታቸው ምክንያት ከህገ መንግስቱ ጀምሮ ለምሳሌ ሐረር ከተማ ውስጥ አማራ ተወላጆች የመምረጥም ምንም የማድረግም መብት የላቸውም። እዛ ከተማ ውስጥ እንዲያውም አናሳ የሆነ አንድ ትንሽ ወገን ነው ምንም ነገር ለማድረግ መብት ያለው። ቤኒሻንጉል ውስጥ በርካታ አማራዎች አሉ፣ significant የሆነ percentage በእንትን በቁጥር ነገር ግን የመምረጥም የመመረጥም እንትን የላቸውም። ይሄን አይነት ስርዓት ባለበት ይሄን አይነት ህገ መንግስት በሚሰራበት አገር ውስጥ በደል ደረሰብኝ ብሎ ማለት ራሱ ወንጀል ተደርጎ የአማራ ማነው ፓርቲ ይሄ የሞግዚት አገዛዝ ባህር ዳር ላይ የተቀመጠው የእሱ ድርጅት አባል የሆነ የዚህ broadcast board የሚባለው በሱ ምክትል የተጻፈ ደብዳቤ ነው የውንጀላ እንትን ያለው። እና ይሄ ህዝቡ እንዲያውቀው ያስፈልጋል ወዴት እየተሄደ እንደሆነ። ይሄን ሚዲያ እንደዚህ አይነት ሚዲያ ወደፊት ቀጣይነት እንዳይኖረው በሀገር ቤት ውስጥ እየተደረገ ሰበብ መፈለጊያ ነው። ዋናው እኔ እንደገባኝ እንደተረዳሁት ይሄ ሰበብ መፈለጊያ ነው እንጂ ይሄንን ነገር መናገር ምንም የሚያስነውር ነገር የለም። ሰዎች የተሰማቸውን ነገር መናገር በምን አይነት ነው የቅስቀሳ የሚባለው እንዴ? አንድ ሰው በማንነቱ ምክንያት በደል ደረሰብኝ ብሎ እንዴ አሁን ይሄውና ለወራት የታገቱ የትም የት እንደደረሱ ያልታወቁ ልጆች ይሙቱ ይኑሩ ቤተሰቦቻቸው ያለቅሳሉ። ከፍተኛ የሆነ የስነ ልቦና ጫና ነው በእነዚህ ልጆች ላይ እየደረሰ በቤተሰቦቻቸው ላይ በሚወዷቸው ላይ ምንም ነገር እንዳልተደረገ ከላይ እስከታች ያለው የመንግስት ተቋም የመንግስት መዋቅር ምንም ነገር እንዳልደረገ ባላረገበት በሚያደርግበት ሁኔታ ይሄ ድምፅ መሆኑ የተቋቋመውም አስራትም ሆነ ሌሎችም ከመንግስት ውጭ ያሉ እንትኖች እንደዚህ አይነቱን ነገር ለማስተላለፍ ነው እና ይሄን አይነት ነገር ነው እየተካሄደ ያለው። ይሄንን የኢትዮጵያ ሕዝብ እንዲያውቀው ያስፈልጋል።
አሁን ዶክተር አሰፋ ያለውን አንዳንድ ነገሮችን እየጠቀስኩ ለማብራራት እፈልጋለሁ። ምክንያቱም ወገኖቻችን እንደሚሉት አያጅቦ ጅቦ ሳታመሃኝ ብላኝ ይላሉ።
በጣም ጥሩ።
እንግዲህ ይሄ አባባል አንድ ዲሞክራሲያዊ ያልሆነ ለመብት ለሁሉም ኢትዮጵያውያን መብት ተከራካሪ ያልሆነ ቡድን ሁልጊዜ ምክንያት ይፈልጋል። Really ምክንያት ነው የሚፈልገው። እኔ ምክንያት መፈለግ ነው የሚለውን ላሰምርበት እፈልጋለሁ።
እነዚህ ማንም ይሁን አማራ መሆን እኮ የለበትም ለአማራ ወጣት ሴቶች መቆርቆር። ይህንን ኦሮሞ ወይም ጉራጌ ወይም ሶማሌ ወይም ትግሬ ቢያድለን ኑሮ ሊናገረው ይገባዋል። የደምቢ ዶሎ ወጣቶች በተለይ ሴቶች ይዘገንነኛል። እኔ ይህንን ሳስበው actually ምክንያት ባያረጉት ደስ ይለኝ ነበር። Actually ይህንን ምክንያት አድርገው ማቅረባቸው በጣም ይዘገንናል። የሚዘገንንበት ምንድን ነው? የኢትዮጵያ መንግስት እኔ በአንድ በኩል የኢትዮጵያ መንግስት ያለበትን ችግር በመረዳት በአንዳንድ አርዕስቶች ላይ ለምሳሌ ግብጾች በሚያደርጉት ተንኮል ላይ መንግስት የሚወስደውን አቋም እደግፋለሁ። በሌላ በኩል ግን ይህንን የደምቢ ዶሎ ወጣቶችን በማይበት ጊዜ ለምንድን ነው እንጂ ህገ መንግስት ይከበር በሚባልበት ጊዜ እኮ ህብረ ብሔር በሆነችው ኢትዮጵያ ውስጥ ማንኛውም ኢትዮጵያዊ የትም ቦታ ለመማር ይችላል ማለት ነው አይደለም? ያ ከሆነ ወጣት ሴቶች የትግራይ ተወላጆች ሊሆኑ ይችላሉ፣ ወይም ብሔር አባላት ሊሆኑ ይችላሉ፣ የሶማሌ ሊሆኑ ይችላሉ፣ ወይም ደግሞ በተገላቢጦሽ ለምሳሌ የኦሮሞ ወጣት ተማሪዎች በአማራ ክልል ውስጥ ተጠልፈው ቢሄዱ እናወግዛለን። በአማራዎች ቢጠለፉ ወይም በሌላ አካል ቢጠለፉ። በተመሳሳይ ደረጃ አንድ በባህር ዳር የሚገኝ ተቆርቋሪ ግለሰብ ተነስቶ አይ ይሄ እኮ መሆኑ ትክክል አይደለም ብሎ ቢናገር እና ይሄንን በአስራት ቢያቀርበው ይመሰገናል እንጂ ሊወገዝ አይገባውም የሚለውን ላሰምርበት እፈልጋለሁ። እንዲያውም ለወገኖቻችን ተቆረቆርክ፣ ለነዚህ ወጣት ሴቶች ተቆረቆርክ፣ ተማሪዎች ተቆረቆርክ፣ አገራችን በዓለም ህብረተሰብ እንዳትወገዝ አደረግክ ብሎ ማመስገን እንጂ መወንጀል ተገቢ አልነበረም። አንዱ በጣም እንትን የሚለኝ የሚቆረቆረኝ እና የሚዘገናኝ ይሄ ነው። ሌላ ልጠይቅ የምፈልገው ባለስልጣናትን ጥያቄ ነው የማቀርብላቸው። የአስራት ሚዲያ ምን እንዲሆን ነው የሚፈልጉት? አገልጋይ እንዲሆን ነው የሚፈልጉት ወይስ ሐቁን ለኢትዮጵያ ሕዝብ እንዲያቀርብ ነው የሚፈልጉት? ሐቁን ማለት ዜጎች በሚበደሉበት ጊዜ አማራ ይሁን ኦሮሞ በአብዛኛው ጊዜ ሲበደል የቆየው ethnic cleansing የተካሄደበት ከጋምቤላ፣ ከቤኒሻንጉል ጉሙዝ፣ ከኦሮሚያ፣ ከአዲስ አበባ ጉራ ፈርዳ ማስታወስ ያስፈልጋል። ከየአካባቢው እጅግ በጣም የሚዘገንን በደል፣ ግፍና በደል የሚደርስበት አማራው ነው። በአማራው ላይ የሚደረጉ ጭካኔዎችን አስራት ለማቅረብ ካልቻለ ምን ሚና አለው? ምንድነው ሚናው? ምን እንዲሆን ነው የሚፈልጉት? አገልጋይ እንዲሆን ነው የሚፈልገው? Mouthpiece እንዲሆን ነው የሚፈልገው? ያንም አለው። መንግስት እኮ ብዙ ሚዲያዎችንን ተቆጣጥሮ ይጠቀምባቸዋል። አስራት ሚዲያ ለኢትዮጵያ ሊያገለግል የሚችለው፣ ለህብረተሰቡ ለማገልገል የሚችለው ነፃ ሚዲያ ሲሆን ነው። የሚዲያዎች እንግዲህ ይሄ አዲሱ መንግስት የጠቅላይ ሚኒስትር አብይ መንግስት የሚመሰገነው ብዙ ወገኖቻችን ከእስር ቤት ለቋል በሚል ነው። የሚዲያ ጥቅም እንዲስፋፋ አድርጓል በሚል ነው። እነዚህ መስፈርቶችን ግን በየቀኑ በሚደረጉ ድርጊቶች ላይ በማንም ዜጋ በአማራ ሆነ በኦሮሞ፣ በትግራይ ሆነ በጉራጌ ዜጋ ላይ ግፍና በደል በሚደረግበት ጊዜ ያንን የሚያስተጋባ ሚዲያ አስራት ከሆነ እሰየው ተብሎ መከበር ያለበት ነው እንጂ ምክንያት ተፈጥሮ አይ እኛን አጋለጥከን የሚል message የሚሰጥ ከሆነ ይሄ ዘውጋዊ የሆነ ብሔር ተኮር የሆነው ህገ መንግስት የሚያቀርበውን እጅግ በጣም የሚዘገንን መለወጥ ያለበት የህገ መንግስት ስርዓት የሚያንጸባርቅ ሁኔታ ነው የሚያሳየው። ስለዚህ አንዱ መከራከሪያ ነጥቤ አስራትን ሳታመሃኙ አያጅቦ ጅቦ ሳታመሃኝ ብላይ እንደሚባለው ምክንያት አይፈጠር። አይ እኛን ደግፉን፣ ሙሉ በሙሉ ካልደገፋችሁን ሚዲያ ምንም ሚና የለውም ከተባለ ይነገረን ይነገረን። ግን ነፃነት አለ፣ ሰብአዊ መብቶች ከተባለ የነዚህ የወጣት ሴቶች ሰብአዊ መብትስ ምንድን ነው? ምንድን ነው? እነዚህ ወጣት ሴቶች ሰብአዊ መብት የላቸውም ማለት ነው? ማን ነው የሚከራከርላቸው? የትኛው ሚዲያ ነው እንጂ እያስተጋባ እነዚህ ወጣት ሴቶች እናት አባቶቻቸው እያለቀሱ በየቀኑ አቤቱታ ስንት ጊዜ ነው ያቀረቡት? ለክልሉ መንግስት አቤቱታ አቅርበዋል። ለፌዴራል መንግስት አቤቱታ አቅርበዋል። ዝም በሉ ግድ የላችሁም እየተባሉ ቆይተዋል። ስለዚህ እኔ really በጣም አደገኛ ሁኔታ የሚታየው ምንድን ነው? አስራት ሚዲያ በነፃነት ኢትዮጵያን፣ የኢትዮጵያን ሕዝብ፣ የአማራውን ሕዝብ፣ የኢትዮጵያን ሕዝብ በሙሉ እንዲያገለግል የተመሰረተ ነፃነቱ የተከበረ ሚዲያ ሆኖ እንዲቀጥል እንፈልጋለን። እንዲቀጥል ከተፈለገ የኢትዮጵያ መንግስት ግዴታው በማንኛውም ሀገር ወደ ዲሞክራሲ እያመራ ነው በሚባል ሀገር ሁሉ ኬንያ እንደሚደረገው፣ ጋና እንደሚደረገው፣ even ናይጄሪያ በብሔር ተበክላ የነበረች ናይጄሪያ ቦኮ ሀራም ሴቶችንን በብዛት በገፍ ነጥቆ ሲወስድ ምንድን ነው የተደረገው? ሌላው ቀርቶ እነ ኦባማ፣ የኦባማ ባለቤት ሚሼል ኦባማ ሁሉ campaign ያደረጉበት ሁኔታ አለ። እና ለነዚህ ደምቢዶሎ ተነጥቀው በጨካኞች በአረመኔዎች የተወሰዱ ግለሰቦች አቤቱታ ያቀረበ ግለሰብ፣ የተጠቀሰ ግለሰብ እና ያቀረበ ሚዲያ በምንም አይነት መወንጀልና አይ ይህን ስላደረጋችሁ ብሔርን ከብሔር ጋር ታጋጫላችሁ የሚለው በሱ እደመድማለሁ። ብሔርን ከብሔር ማጋጨት ማለት እኮ በብሔረሰብ ላይ እልቂት የሚያካሄድ ነው መወንጀል ያለበት። ለምሳሌ በብሔረሰብ እልቂት የሚያካሄድ ማን ነው ብዬ ብጠየቅ በቤኒሻንጉል ጉሙዝ ሌላ ቀርቶ blunt በሆነ instrument በጦር የሚሞቱ አማራዎች ስንት ናቸው? እነዚያ ናቸው ወንጀለኛ መባል ያለባቸው። በየአካባቢው በአማራው ሕዝብ ላይ እጅግ በጣም የሚዘገንን ግፍ ያካሄዱ፣ በኦሮሞ ላይ አልተካሄደም ማለት አይደለም፣ ተካሂዷል። እጅግ በጣም የሚዘገንን እልቂት በአረመኔው በህወሓት ተካሂዷል። በአረመኔው በህወሓት፣ በአማራ አይደለም። አማራው እኮ በኦሮሚያ ላይ ወይም ደግሞ በአማራው ክልል ላይ በማንም ብሔር ላይ እልቂት አላካሄደም። Give me an evidence፣ አንድ evidence ይሰጠኝ፣ አንድ መረጃ ይሰጠኝ። አማራው በክልሉ የሚኖሩ ትግሬዎችን፣ በክልሉ የሚኖሩ ኦሮሞዎችን፣ በክልሉ የሚኖሩ ጉራጌዎችን እልቂት አካሂዶባቸዋል የሚል evidence ይሰጠኝ። ያኔ አይ አማራውም እኮ በአሁኑ ጊዜ በ21ኛው መቶ ክፍለ ዘመን ጭካኔ እያሄደ ነው የሚለውን ለመቀበል እገደዳለሁ። ግን evidence የለም፣ evidence የለም። ስለዚህ አያ ጅቦ ጅቦ ሳታመሃኝ ብላኝ የሚባለው እንትን ትርክት ያመጣሁት ምንድን ነው? ይሄ ማመካኛ ነው እንጂ በእውነት በ fact በ evidence ያኔ የተጠቀሰው አማራ የተባለ ግለሰብ ወይም ደግሞ አስራት እንደ አማራ ድርጅት ብሔርን ከብሔር ጋር ለማጋጨት ያደረገው ወንጀል አይደለም። ይሄ ወንጀል አይደለም፣ በፍጹም ወንጀል ሊሆን አይችልም። የተባበሩት መንግስታት definition አለው እኮ ወንጀል፣ crimes against humanity እንትን አለው፣ መስፈርት አለው። ብሔርን ከብሔር ማጋጨት ማለት ሩዋንዳ like እልቂት ማለት ነው። በአማራው ላይ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በደቡብ፣ በኦሮሚያ በፕሮፌሰር አስራት ወልደየስ ጊዜ የተካሄደው እጅግ በጣም የሚዘገንን እስካሁን ድረስ የሚቀፋኝ ወገኖቻችን ከእንትን ላይ ከተራራ ላይ በቀን እየተወረወሩ ስንት ናቸው እንጂ በሚዘገንን ሁኔታ ያ ነው ወንጀል የሚያስብለው እንጂ ይሄ ወንጀል አያስብልም የሚለውን ለማጠናከር ነው። ይቅርታ፣ አርዕስቱ ራሱ ስለመጣ ዝም ብለን በቀላሉ ልናየው የምንችለው ነገር አይደለም። ነገ በታሪክ የሚያስጠይቅ ነገር ስለሆነ በመረጃ ተሰብስቦ በወንጀለኛነት የሚያስጠይቅ ስለሆነ መጠንቀቅ ይኖርብናል። ብሔርን ከብሔር ጋር አጋጨ የሚባለው ማን ነው የሚለው መጠየቅ አለበት የሚለውን ነው ላሰምርበት የፈለኩት። ጨርሻለሁ።
በጣም ጥሩ ዶክተር፣ ወደ ተፈሪ ልለፍ። ተፈሪ፣ የምትጨምረው ነገር ካለ ጨምርና ወደ ሌሎች ጥያቄዎች እናልፋለን።
መልካም፣ እንግዲህ ታላላቆች በደንብ አድርገው በዝርዝር ሂደውበታል። ምናልባት አስራት እንዲዘጋ ወይም አስራት ከተቋቋመበት ዓላማ አንጻር ለአማራው ሕዝብ ድምፅ ሆኖ እንዳያገለግል፣ በደለኞችን፣ ስቃየኞችን፣ የግፍ መከራ የሚያዩትን አጋልጦ ለሕዝቡ እንዳይሰጥ በመንግስት ደረጃ ስለማይፈለግ ነገር እንዲዘጋ በርካታ ጊዜዎች ማስጠንቀቂያም የጋዜጠኞች እስራትም ሌሎችም ሲካሄዱ ቆይተዋል። ቀደም ባሉትም አንድ ዓመታት ውስጥ። እና ለምን ይሄኛው የክስ ይዘት ያለው ደብዳቤ ለምን ተጻፈ ነው። በመሰረቱ መጀመሪያ ይሄ የክስ ደብዳቤ ከመጻፉ በፊት መጋቢት 6 2012 ዓ.ም. በ10 ቀን ውስጥ በኢትዮጵያ ብሮድካስት ባለስልጣን በሚፈቅደው መሰረት መመዝገብ አለበት፣ በ correspondent መቀጠል የለበትም፣ በ10 ቀን ውስጥ ይህንን እንድታመጡ የሚል ደብዳቤ ተጽፎ ነበር። ይሄ ደብዳቤ ከተጻፈ በኋላ እንደ ቦርድም እኛ ተወያይተንበት ጊዜ መሰጠት አለበት። ለምንድን ነው ይሄ የሆነው? ህጉ ምን ይላል? አላማውስ ምንድን ነው የሚለውን ከተወያየን በኋላ እነሱ ጊዜ ማራዘም ሰጡን። ጊዜ ሲያራዝሙ እንግዲህ የተጻፈው ደብዳቤ እነዚህን ይዘት ያላቸው በተለይ በሶስት በግጭት ቀስቃሽ፣ በሚዛናዊነትና የገለልተኝነት ጉድለት፣ ምንጭ አለመጥቀስ የሚሉት ናቸው። እንግዲህ መንግስት ባለፈው ጊዜያት ለውጥ መጥቷል ተብሎ ለሁሉም ሚዲያ ክፍት ነው በሚል በርካታ ሚዲያዎች አገር ቤት ላይ ተከፍተዋል፣ እየሰሩም ይገኛሉ። በርካታዎቹ ደግሞ ከዛ ከተቋቋመ ወይም ክፍት ነው ከተባለ ጊዜ ጀምሮ ደግሞ ብዙም ጊዜ ሳይወስድ ነፃና ገለልተኛ ሆኖ እንዳያገለግሉ በመንግስት ደረጃ በተለያዩ ምክንያቶች የተለያዩ በርካታ ችግሮች ሲደርሱ ቆይተዋል። እንግዲህ እነዚህ የተጠቀሱት እንደ ክስ መሰረት አድርገው የተጠቀሱት ሶስት ነገሮች እውነት ሌላ ሚዲያዎች ላይ የማይታይ ነው ወይ? ለምንድን ነው አስራት ላይ ትኩረት የተደረገው የሚለው መንግስት በተለይ የማይፈልገውን ነገር ግን ደግሞ በአማራው ህዝብ ላይ፣ በተለይ በአማራው ህዝብ ላይ፣ በተለያዩ አካባቢዎችም የሚኖሩ አማራዎች እንዲሁም ሌሎች ኢትዮጵያውያኖች ላይ የሚደርሰውን ግፍና መከራ በማጋለጥ አስራት ለህዝቡ ይፋ ስለሚያደርግ መንግስት ደግሞ ይህንን ከመዝጋቱ በፊት እንደ ማስጠንቀቂያ ያቀረባቸው መጋቢት 10 በተጻፈ ህጋዊ ሆኖ በ correspondent ሳይሆን በሀገር ውስጥ መመዝገብ አለበት የሚል አቅጣጫ ሲዞ ነበር። ያ በሀገር ውስጥ ይመዝገብ ሲባል ደግሞ አስራት መጀመሪያ እንደ ህዝብ ነው የተቋቋመ፣ የህዝብ ተቋም ነው፣ አገልግሎትም ለህዝብ ነው። ነገር ግን መንግስት በሚፈቅዳቸው ባላቸው መሰረት ከተመዘገበ ወደ ንግድነት ወይም ደግሞ ለዚህ ለህዝቡ አገልግሎት የሚሰጠውን አገልግሎት ውስንነት ይኖረውና አላማውን ስቶ ወደ ሌሎች ሚዲያዎች አይነት ይቀጥላል ተብሎ ስለምናስብ ይህንን ነገር በደንብ ማየት አለብን የሚል ቦርዱም ሌሎቹም ማህበረሰብም ጥናት እየተደረገ ውይይት እያደረግንበት የምንገኝ ሁኔታ ነው ያለ ነው። በተጨማሪም እንደ አንድ ችግርም እነሱም እንደ ክፍተትም ተጠቅሞ ይህን ነገር ያመጡት በተለይ ውጭ ያለው ሚዲያ መዳከም ታይቶ ነው። ባለፉት ጊዜያት አገር ውስጥ የማይዘገቡ ዘገባዎች በውጭ ያለው የሚዘግብበት ሁኔታ ነበረ። አሁን ላይ ውጭ ያለው ሚዲያ የመዳከሙን ሁኔታ በማየት አሁንም ውጭ ያለውንም አገር ቤት ያለውንም በጋራ የዚህ የጭቁኑ ህዝብ አገልግሎት ሰጭ ሚዲያ እንዳይሆን ከወዲሁ ለመዝጋት ያለው መንግስት በተለይ በአገር አቀፍ ደረጃ ያለው መንግስትም ብቻ ሳይሆን በክልልም ደረጃ ያለው መንግስት ስሙን የቀየረው ከብአዴን ወደ ብልጽግና፣ ምናልባት ሲቀይርም ውክልናውንም ለአማራው ማህበረሰብ እስካሁን ያልደረሰ፣ በርካታ ችግሮችን ሲያደርግ የቆየ፣ አሁንም ደግሞ በአማራው ማህበረሰብ ዘንድ ሊደርሱ የሚችሉ ተቋማትን በማሸማቀቅ ለመዝጋትና ህዝቡ ያለበትን ብሶትና ችግር እንዳያወጣ የሚያደርግበት ሁኔታ ስላለ እሱን በንቃትና በጥንቃቄ ከማህበረሰቡ ጋር ውይይት እያደረግን ነው የምንገኘው። እንግዲህ እንደ ቦርድ ይህን ጥያቄ ክስ ይዘት ያለው ደብዳቤ ከመጣ በኋላ ምን ማድረግ አለብን የሚለው መሰረታዊ የሆነ ነገር ተወያይተን ተቋሙ እንደ ተቋም ግልጽ የሆነ፣ አንደኛ ህጋዊ አይደለም ሲባል እነዚህ ከጠቀሳቸው ውጭ በ correspondent ወይም በቅርንጫፍ ላለመስራት ህጉን የጣሰበት መንገድ ምንድን ነው የሚል ዝርዝር መረጃ የቀረበ ነገር የለም። እንግዲህ በውስጥ መመሪያ ደንብ ካለ ያን መመሪያ ደንብም ለተቋሙ በዚህ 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 አንቀጽ በዚህ ቁጥር መሰረት ደንብ ተላልፋችኋል የሚል አይነት ክስ ወይም ደብዳቤ ስላልመጣ እንዳንሰራ፣ እስካሁን ሲሰራበት የቆየበት መንገድ እንዳንሰራ ህጉ የማይፈቅዳቸው ነገሮች ምንድን ናቸው? የሚፈቅዳቸውስ ምንድን ናቸው? ምክንያቱም እኛ የምንፈልገው ከዚህ በፊት ከነበረው ተጠናክሮ ወደፊት በመቀጠል በዚህ በ correspondent ነት እንዲቀጥል ቁሙ አቋም፣ የጸና አቋም አለን። አሁንም ቢሆን የነዛን መሰረታዊ የሆነ ህግና ደንቡን ምን ይላል የሚለውን ከ correspondent ማነው ከኢትዮጵያ ብሮድካስት ኤጀንሲ ይሄንን ደብዳቤ እንዲላክልን ደብዳቤው ተረቆ እንዲላክ ተወስኗል። ምናልባት በዚህ 2-3 ቀናት ተልኮ መልሱን የምንጠብቅ ይሆናል ብዬ አስባለሁ። በዋናነት ግን የእኛ ጥንካሬ አላማውን ሳናስት አስራት ከተመሰረተበት ጀምሮ አላማው ምንድን ነው የሚለውን ይዘን መቀጠል አለብን ብዬ አስባለሁ። ለዚህም በተለይ በተለይ ዶክተር አክሎግም ዶክተር አሰፋም የገለጹት ብሔርን ከብሔር የማጋጨት የሚለው ነገር እንደ ቀላል ነገር መታየት ያለበት ነው ብዬ አላስብም። ምክንያቱም እኛ እንደ ህዝብ እንደውም አስራት ሚዲያ በፕሮግራምና በይዘቱ ለአማራው ህዝብ ድምፅ በደንብ አልሰራም የሚል ግምገማ ነው ያለን። ከዛ በላይ መስራት ይጠበቃል። በርካታ ችግሮች አሉ፣ በየጉዳንጉዱ በርካታ ስቃዮች አሉ፣ በርካታ የህዝብ ድምጾች አሉ። እነሱን ማውጣት ገና አልጀመረም፣ አንድ አመቱ ነው። ወደፊት አጠናክሮ መቀጠል አለበት የሚል አቋም ነው ያለን። ይሄ ባለበት ሁኔታ ግን ብሔርን ከብሔር በማጋጨት የሚለው ክስ መምጣቱ ምናልባትም አስራት እየተጠናከረና ወደፊት ሌሎች ተቋማቶችንም እያሰፋ እንዳይሄድ ከወዲሁ የማሸማቀቅ ስራ ሊሆን ስለሚችል የሁላችንም ርብርብ እንደሚጠይቅ ማስገንዘብ እፈልጋለሁ። አመሰግናለሁ።
የዚህ የቴሌቪዥን እና መሳሰለውን ስርጭት የሚቆጣጠረውን ባለስልጣን በሱ ምክትል ዲሬክተር ወንዶሰን አንዱ አለም በሚባለው በተጻፈልን ደብዳቤ ውስጥ አስገራሚ ነገር አለ። የከፍተኛ የትምህርት ሚኒስቴር የሚባል አለ። በዶክተር ሂሩት ወልደማርያም ነው ማነው አንድ የሚመራ እና ያ ለብሮድካስት ባለስልጣን አቤቱታ ጽፏል በአስራት ላይ። ይሄ አሁን ተማሪዎቹን የተመለከተ ነው። በዚህ በዩኒቨርሲቲ ውስጥ እንደዚህ አይነት አገባብ የሌላቸውን እንትኖች መረጃዎች እንትን እየተደረገ ግጭት ለማስደረግ እየተደረገ ነው። የሚያሳዝነውን ነገር እዚህ ላይ ልናገር። ይሄ ባለፈው 29 ዓመት ኢትዮጵያ ውስጥ የተቋቋመው መንግስት በልዩነት ላይ የተቋቋመ፣ የጣሊያን ፋሽስቶች የዛሬ 85 ዓመት 90 ዓመት አካባቢ አገራችን በመጡበት ጊዜ የተዉትን፣ በኋላ ደግሞ እነ ፕሮቻስካ የሚባል አንድ ጀርመናዊ ወይም ኦስትሪያዊ ኢትዮጵያ እንዴት እንደምትፈርስ፣ እንዴት መፍረስ እንዳለባት በነገድ ላይ የተመሰረተ ልዩነትን የፈጠረ አስተዳደር በዛ ላይ የተመሰረተ ነው። ወያኔዎች ባለፈ 27 ዓመት የአንድን የራሳቸውን ወገን ጥቅም ለማስከበር ልክ እንደ ጣሊያን ፋሽስቶች ኢትዮጵያን በነገድ ከፋፍለው ከ50 ቢሊዮን ዶላር በላይ በኢትዮጵያ ስም ያገኙትን ብድር ለመላው ኢትዮጵያ ሳይሆን ለሚፈልጉት ለራሳቸው ክልል አካባቢ ከመጠቀማቸውን ባሻገር በርካታ ደግሞ በቢሊዮን የሚቆጠር ገንዘብ አገሪቷን ጥሎ ወጥቷል። አገሪቷ ከፍተኛ ኪሳራ ውስጥ ያለች ነች። ይሄ በጎሳ ላይ የተመሰረተ ስርዓት የፈጠረው ነው። ልዩነት ያለበት የአፓርታይድ ስርዓት። የአፓርታይድ ስርዓት ብዬ ስል በቁጥር በአሃዝ፣ በዚህ ፕሮግራም አይደለም፣ በሌላ ፕሮግራም ላይ በቁጥር በአሃዝ ኢትዮጵያ ውስጥ እንዴት አይነት የአፓርታይድ ስርዓት እንደነበረ ካላንዳች እንትን በእውነት በ fact፣ ይሄ በእንትን አይደለም፣ ይሄ ለፕሮፓጋንዳ አይደለም፣ የተደረገውን ነገር በክልሎች መካከል፣ በዜጎች፣ በኢትዮጵያ ዜጎች መካከል የተደረገውን systemic ስርዓታዊ የሆነ በህግ የተደነገገ፣ በፌዴሬሽን ምክር ቤት በህገ መንግስት የተደነገገ የአድሎ ስርዓት ይሄ ነው እንዳውም ልዩነትን የሚያስከትል። ዛሬ የከፍተኛ ትምህርት ሚኒስትር የተባለችው ሴትዮ ደብዳቤ አስራት እንዲህ አድርጓል ብላ ለጻፈችው ገና እሷ ሚኒስትር ሳትሆን በወያኔ ስርዓት ጊዜ ኢትዮጵያ ውስጥ የወያኔ ስርዓት በፈጠረው፣ ዛሬ እነ አብይም ባስቀጠሉት በነገድ ልዩነት ላይ የተመሰረተ ዘረኛ አመራር ምክንያት በተማሪዎች መካከል ግጭት ሁሉ ይካሄድ እንደነበረ የተሰሩ፣ በዛ በዩኒቨርሲቲዎች ውስጥ የተሰሩ ጥናቶች አሉ። ከአንድም ሁለት ሶስት ከዛም በላይ ጥናቶች አሉ። የማስተርስ የምን thesis ኦች። እንደዚህ አይነት ስርዓት ባለበት ውስጥ እነሱ በየጊዜው አብይም ከመጣ በኋላ፣ ስልጣን ላይ ከወጣ በኋላ ግጭቶችን እንትን ለማድረግ፣ አንደኛ በተማሪዎች መካከል የሚደረግም ግጭት ይሄ አሁን እነዚህ ተማሪዎችም የታገቱበትም ሌሎችም ችግሮች የመጡት ዘረኛ የሆነ በነገድ ልዩነት ላይ የተመሰረተ የመንግስታዊ ስርዓት በኢትዮጵያ ውስጥ ስላለ ነው። ያ መንግስታዊ ስርዓት እስካልተነቀለ ድረስ ይሄ ችግር ይቀጥላል። አስራት የዘገበው የዚህን ዘረኛ የሆነ መንግስታዊ ስርዓት በኢትዮጵያ ዜጎች ላይ በማንነታቸው ላይ በተፈጠረ ልዩነት የተፈጠረውን የደረሰባቸውን ጉዳት፣ ያን ጉዳት ደግሞ ደረሰብን ብለው ድምፃችንን ያሰማል ብለው ላሉት ሚዲያ ያቀረቡትን ያቀረበው። ይሄንን ደግሞ እነዚህ ተማሪዎች በሚያቀርቡበት ጊዜ የዛ የነዚህ ኦሮሚያ ክልል የሚባለው ውስጥ ያሉ ዩኒቨርሲቲ የአስተዳደር አመራሮችን ይሄ ቴሌቪዥን ጣቢያ ሊያነጋግር ሞክሮ ስልክም አያነሱም። ይሄ ነው የሚደረገው ኢትዮጵያ ውስጥ። ስልክ ሌላኛው ወገንም አስተያየት ለማካተት ስልክ ተደውሎ ሌላኛው ወገን አስተያየት መስጠት ባልፈቀደበት ሁኔታ እንግዲህ ይሄ ዜና ያኛው አስተያየት አልሰጠም ተብሎ ሊያዝ ነው የእነዚህ ሰዎች በደል። ይሄ ነው የእነ አብይ መንግስት የሚፈልገው። ይሄ አይደረግም የሚባለው ምንድን ነው? ሌላኛውንም ወገን ስለዚህ በዚህ ጉዳይ ላይ አስተያየት እንዲሰጡን ፈልገን ልናገኛቸው አልቻልንም፣ ወይም አስተያየት ሊሰጡን አልፈለጉም። አስተያየት አንሰጥም አይደለም የሚሉት፣ ስልክ አያነሱም። ያ ምን ማለት ነው? ኢትዮጵያ ውስጥ ተወልዶ ያደገ ሰው ያውቀዋል። አልተባበርም ማለት ነው። እና እንደዚህ አይነት ውንጀላ ነው እየተደረገ ያለው። እንግዲህ በሚኒስትር መስሪያ ቤት ደረጃ ይሄ የከፍተኛ ትምህርት ሚኒስቴር የተባለው መስሪያ ቤት የእነዚህ ልጆች ደህንነት መጠበቅ አለበት፣ የትምህርቱ ሁኔታ ሊካሄድ እንዴት ይችላል? ልጆች ተማሪዎች በማንነታቸው እየተገደሉ እየታፈኑ እንዴት ሊሆን ይችላል ብሎ መቆርቆር የነበረበት፣ መጠየቅ የነበረበት ይሄ የከፍተኛ ትምህርት ሚኒስቴር ነበረ። መንግስትን እንዳውም ወጥሮ መያዝ የነበረበት የመንግስት አካል ሆኖ። እና እኛ የትምህርት ማስተማር እንትኑ ሂደቱ ሊካሄድ አልቻለም። ምክንያቱም ልጆች በማንነታቸው ምክንያት እየተደበደቡ፣ እየተገደሉ፣ እየተፈናቀሉ፣ እየተዋረዱ እንዴት ትምህርት እናካሄዳለን ብሎ መጠየቅ ግን ያልተደረገም። እና አንድ እንደዚህ አይነት ነው። ሁለተኛ ይሄንን አማራ የሚባለውን ህዝብ ይወክላል የሚባለው በአማራ ክልል በሚባለው ያለው የሞግዚት አስተዳደር፣ ለ29 ዓመት የቆየ የሞግዚት አስተዳደር ማለት ነው። ይሄ ለዛ ህዝብ የሚጨነቅ አይደለም። ይሄንን ደግሞ አስራት መዘገቡ የተፈጸመ ነገር ማስረጃ ያለበት ነገር ነው። አንድ ምሳሌ ልጥቀስ። ይሄ አስተዳደር ዛሬ ከፍተኛ የሆነ 2,000 ወይም 3,000 ወይም 10,000 ወይም 20,000 ወይም 100,000 ሰዎችን ሳይሆን በሚሊዮን የሚቆጠሩ ሰዎችን በጣና ሐይቅ ላይ ህይወታቸውን የሚደግፍ ከ3 ሚሊዮን በላይ በጣና ሐይቅ አካባቢ የሚኖሩ ተወላጆች ጣና በእምቦጭ እየተዋጠ ጣና እየጠፋ ነው ያለው። ይሄ ከፍተኛ የሆነ በአማራ ክልል ደረጃ ብቻ የሚታይ ጥፋት ሳይሆን፣ በኢትዮጵያ ብቻ የሚታይ ሳይሆን፣ ይሄ እንዲያውም ግብጾችንም ሊያሰጋ የሚገባው፣ ሱዳንንም ሊያሰጋ የሚገባው ትልቅ environmental disaster ነው። ነገር ግን ዛሬ ያለው የክልል አስተዳደር የሚባለው የሞግዚት አስተዳደር የወያኔ ስርዓት አንድን በጠላትነት ማኒፌስቶ አውጥቶ አጠፋዋለሁ ብሎ የተነሳን ህዝብ ለማጥፋት ለመጉዳት የተቋቋመ ድርጅት ነው። ዛሬ አማራ ክልል ውስጥ ያለው እንትን መንግስት የሚባለው አንዳች ነገር ይሄ ሁሉ ጥፋት ሲደረግ፣ ይሄ environmental disaster ሲሆን ምንም ነገር ከ3 ሚሊዮን ህዝብ በላይ ነው በዚህ ዛሬ የሚደገፈው ጣና አካባቢ። የፌዴራል መንግስት የሚባለው ምንም ነገር እንዳልሆነ ነው። በዚህ ሁኔታ ውስጥ ዜጎች ይሄ መንግስት የእኛን መብት አያስከብርም ብለው አቤቱታ ቢያቀርቡ ለአንድ ነፃ ሚዲያ ሆኖ ድምፅ ሊያሰማ ለተቋቋመ ተቋም ለአስራት ብሶታቸውን ቢገልጹ አስራት ሊወነጀል ይገባል ወይ? እነዛ ዜጎች ሊወነጀሉ ይገባል ወይ? ለመሆኑ ይሄ አዲስ አስተዳደር የተባለው የለውጥ አመጣሁ ብሎ የሚለው የአብይ አስተዳደር ስልጣን ላይ ወጣው በማን ነው? ባህር ዳር ላይ በአንድ ቀን ከ60 ከ70 በላይ ልጆች ናቸው በጥይት በወያኔ በብአዴን የሚባለው የወያኔ ወኪል ዛሬ በአማራ ክልል ባለው አስተዳደር ህንፃ ውስጥ ተቀምጠው በወያኔ አጋዚ ሰዎች ሲተኮስባቸው የነበረ፣ ይሄ በግልጽ ሊነገር ይገባል፣ መታወቅም አለበት። ይሄንን ነው የሚናገረው አስራት። ነገ ኢትዮጵያ ውስጥ ቢዘጋም ይሄንን እንዲቀጥል መደረግም ትግል ይደረጋል እና ይሄ ማስፈራሪያም ነው። ይሄንንም ተቋም ለመዝጋት አንድ የኦሮሞ አክራሪ ብሔረተኛ ተከበብኩ ባለበት ጊዜ 89 ንጹሐን ሲገደሉ ይህ መንግስት ያንን ቴሌቪዥን ጣቢያ አልወነጀለውም። እንዲያውም የእኛን ልጅ አክራሪውን ስሙን እዚህ ለጠራውም አልፈልግም፣ ማን ነው የሚነካው ብሎ ሀረር ላይ ተቀምጦ የተገደሉት ሰዎች ምንም ሳይመስለው፣ የተገደሉት ኦሮሞዎች ያልሆኑ ሌሎች እንትኖች ናቸው፣ አማሮች ናቸው፣ ሌሎች ከኦሮሞ ውጭ ያሉ ተወላጆች ናቸው የተጨፈጨፉት። እዛ ሄዶ ስምምነት ያደረገ ነው። እነሱን ሲያባብል የነበረ ነው። እንደዚህ አይነት መንግስት ነው። ይሄም መንግስት የሚሰራውን ግፍ አስራት እንዲህ አይነቱን ነገር ማውጣቱ ይሄ አንድ ነፃ ሚዲያ የሚሰራው ነው። ተለጣፊ ሚዲያ የሚሆንበት ምንም ምክንያት አይኖርም። እዛ ሀገር ቤት ሊዘጉትም ይችል ይሆናል። ነገር ግን በምንም ሁኔታ ይሄንን እውነትን የመናገርን ጥያቄ ለድርድር የሚያቀርብ ተቋም አይሆንም። ይሄ ሊታወቅ ይገባል።
አስራት እንግዲህ ከተቋቋመበት ዓላማ አንጻር ዓላማውን ሳይስት ዓላማውን ግብ እንዲመታ ቦርዱ ምን እየሰራ ነው? እንዲሁም ደግሞ ከህብረተሰቡ ምን ይጠበቃል? በተለይም በውጭ ሀገር ያለው ዳያስፖራ አስራትን ለማገዝ ምን ማድረግ አለበት? በውጭ ሀገር ያለውን ስቱዲዮ አጠናክሮ የአገር ቤቱን በ correspondent ነት ለማስቀጠል ቦርዱ በዋናነት ምን እየሰራ ነው? የውጭ ሀገሩ ስቱዲዮ በምን ደረጃ ላይ ነው የሚገኘው? ይህን ለህብረተሰቡ ይህን ብትገልጹልን እስኪ።
አይ፣ ይሄ ውይይት ኤልያም በጣም ጥሩ ውይይት ነው። Core የሆኑ ችግሮችን አንስቷል። ይሄ ሊነሳ የቻለው አስራት ሚዲያ ስላለ ነው። ይህን በሌሎች ሚዲያ ላይ ለማንሳት አንችልም። ስለዚህ ከዚያ ነው የምነሳው።
አስራት ምን የተለየ ሚና አለው? ጥቅሙ ምንድን ነው ለህብረተሰቡ፣ ለአማራው ህዝብ ብቻ ሳይሆን ቅድም አቶ ተፈሪ ሌሎችም ብሏል። ብዙ እጅግ በጣም የሚዘገንን ግፍና በደል የሚደርስባቸው ከአማራው ባህል ጋር፣ ከአማራው ኢትዮጵያዊነት ጋር አብረው የሚሄዱ ዜጎች አሉ። ከነሱ ጋር አብሮ የቆመ ድርጅት ነው እና በዚህም መሰረት አስራት የምንፈልገው ሚዲያ ነው። ነፃ ሆኖ ከማንም ቁጥጥር ውጭ ሆኖ ሚዛናዊ በሆነ መንገድ መረጃን ተደግፎ ለሰብአዊ መብት አገልግሎት የሚሰጥ ድርጅት ወይም ተቋም ነው የሚል እምነት አለኝ። ስለዚህ የዲሲውን አንተ ወደ ጠየቀው ጥያቄ አንድ ሶስት ነገሮችን ላቅርብ፣ ምን ይሰራል በሚለው ዙሪያ። አንደኛ የዲሲው ስቱዲዮ እንዳይዘጋ በጣም ሰፊ ጥረት ተደርጓል። አንተ ያለበት ምክንያት በዚሁ ነው። አንተ እንድትቀጥል ለማድረግ የሞከርነው እና አሁንም የምንሞክረው ሳተላይቱ እንዳይቋረጥ የምናደርገው ጥረት ከዚሁ ጋር የተያያዘ ነው። ይሄ የዲሲ ስቱዲዮ መቀጠል አለበት የሚል እምነት አለን። መረባረብ አለብን የሚል እምነት አለን። ያን ለማድረግ ደግሞ መሰረታዊ የሆኑ ጥያቄዎችን ቅድም ስጠይቃቸው የነበሩ ጋር የተያያዘ አገልግሎቱ ምን ይሆናል? ይሄ ስስ በሆነ ደረጃ skeletal model የሚባለው ያም ሆኖ ግን በጣም ከፍተኛ ጥረት ያስፈልጋል። በተከታታይ መረጃዎችን እየተደገፈ ትንተናዎችን ማቅረብ ይኖርበታል። ትምህርታዊ ውይይቶችን እንዲያደርግ ምኞታችን ነው በሚል እየተረባረብን ነው። ስለዚህ የዲሲ ስቱዲዮ ስስ በሆነ ደረጃ እንዲቀጥል ቁርጠኛነት አለ። ይህን ላሰምርበት እፈልጋለሁ። ያን ማለት ቀላል ነው፣ ግን ያም ሆኖ ለሳተላይት የሚከፈል ወጪ አለ፣ ገቢ ያስፈልገዋል ማለት ነው። ደሞዝ መከፈል ይኖርበታል፣ ገቢ ያስፈልጋል ማለት ነው። መሳሪያዎች ያስፈልጋሉ፣ ገቢ ያስፈልጋል ማለት ነው። መስሪያ ቤት ቢሮ in one way or another አንድ አይነት የተቋም ዝም ብሎ መፍጠሩ virtual በሆነ መንገድ ብቻ ሳይሆን አሁን አንተ ኤልያብ እንደምታደርገው ያ በተከታታይነት እንዲቀጥል እንፈልጋለን። ስለዚህ ያን ለማድረግ ምን እያደረግን ነው የሚለው ቅድም ዶክተር አሰፋም አቶ ተፈሪም ገልጸውታል። በየአካባቢው ብዙ ውይይቶች ተካሂደዋል፣ አሁንም ይካሄዳሉ። ይህ ውይይት ምን ላይ ነው ትኩረት ያደረገው? ይህ ድርጅት በዘላቂነት እንዲያገለግል ከፈለጋችሁ እባካችሁ የተቻላችሁን $1 በቀን ይሁን ወይም ደግሞ 2፣ 3 ወይም $5 በወር ግን አስተማማኝ የሆነ ገቢ ያስፈልገናል። ያን ጥረት እያደረግን ነው። አንዱ ላሰምርበት የምፈልገው በዚያም መሰረት ቅንነት ያላቸው የአስራት ሚዲያ ያስፈልገናል የሚሉ ወገኖቻችን በየአካባቢው እነሱን እያነጋገር resource mobilization team አለ፣ ሰብሳቢ የሆነ ቀስቃሽ የሆነ ቡድን አለ። ያን ስራ እየተሰራ ነው። ለምሳሌ እህታችን ኤደን ያለችበት really በጣም ብዙ ስራ የሚሰሩ ወንድሞቻችን አሉ። አቶ ተፈሪ አንዱ ነው። ሌሎችንም ስሞች ለመጥቀስ ይቻላል። እነዚህ ግለሰቦች በየቀኑ really በጣም incredible የሆነ ሙከራ እየተደረገ ነው። እነዚህ ግለሰቦች የሚያደርጉት ለራሳቸው ጥቅም አይደለም። ድርጅቱ በዘላቂነት እንዲቀጥል ከፈለጋችሁ እባካችሁ እርዱን፣ የተቻላችሁን አድርጉ። ምንም amount ይሁን ምንም መጠኑ እኛ ልንወስን አንችልም። የአቅማችሁን ሁሉ አሁን ባለው በኢኮኖሚ ቀውስ የምትችሉትን ብቻ አድርጉ፣ ግን ድርጅታችን በዘላቂነት መቀጠል አለበት በሚለው እየተረባረብን ነው። ያን እያደረግን ነው። ይህን ለማድረግ ደግሞ ቅድም ወንድሞች እንደተናገሩት አንድ ድርጅት በዘላቂነት ሊቀጥል የሚችለው ተአመኔታ ሲኖረው ነው። ሰው እንዲያምነው ያስፈልጋል። There has to be trust።
and confidence። በድርጅቱ ላይ እምነት ያላቸው ግለሰቦች ያስፈልጋሉ። በቦርዱ ላይ አስተማማኝ የሆነ ውጤት የሚያሳዩ፣ አሁን እኔ እሱ ስላለ አይደለም፣ ቢኖርም ባይኖርም እናገራለሁ። ዶክተር አሰፋ ለምንድን ነው ጊዜውና ሰዓቱን የሚያጠፋው? ባለፈው ጊዜ ነግሬሃለሁ። እኔ ጡረታ ወጥቼ ጡረታ ልደሰትበት እፈልጋለሁ፣ ግን አስራት እንዲቀጥል የምፈልግበት ዋና ምክንያት ይሄ ድርጅት አስተዋጽኦ አለው፣ critical የሆነ፣ በጣም ወሳኝ የሆነ ለወገኖቻችን ድምፅ ነው፣ voice ድምፅ ነው፣ ተቆርቋሪ ነው በሚለው ተአመኔታን restore ለማድረግ እየፈለግን ነው። ምክንያቱም restore የምልበት ምንድን ነው? እንደገና እንመልሰው የምልበት ምንድን ነው? በባህላችን መደማመጥ፣ መከባበር፣ ተደማምጦ መስራትን አንችልበትም። ይሄ ትልቅ ግድፈታችን ነው። ማዳመጥ፣ ከሌላው ልማር እስኪ የሚል። ኤልያም አንተን ልጠይቅህ፣ ብዙ ኢትዮጵያውያን ታውቃለህ? ብዙ አማራዎች ታውቃለህ? እኔ አላውቅም። ላዳምጥ እስኪ ልማር። ከዶክተር አሰፋ ምን እማራለሁ? ከወንድሜ ከአቶ ተፈሪ ምን እማራለሁ? ከአክሎግ ምን እማራለሁ? ከኤልያም ምን እማራለሁ? እኔ ከልጆች እማራለሁ። በየቀኑ ከልጆቼ እማራለሁ። ያን ነው ያጣነው። መተማመን ሊመጣ የሚችለው አንዱ ከሌላው ሊማር ይችላል የሚለውን ስንቀበል ነው። ደግሞ ብዙ የሰው ኃይል አለን። ያን ብዙ ኃይል ለመጠቀም የምንችለው ተአመኔታ ሲኖረው፣ mutual trust በሚኖርበት ጊዜ ነው። ያን እያደረግን ነው፣ እየሞከርን ነው። በተቻለን መጠን ይሄ ድርጅት እንዳይወድቅ ስለምንፈልግ እባካችሁ ወንድሞቻችን ችግር ካለባችሁ ንገሩን እስኪ፣ ምንድነው ችግሩ? እንወያይበት። በመወቃቀስ በመወነጃጀል የትም አንደርስም። መወነጃጀሉንማ ሌሎች ይችሉበታል። እየወነጀሉን እኮ ነው። አማራን ክፉ ነው ተብሎ፣ ጨቋኝ ነው፣ colonialist ነው ተብሎ ቅድም እንደተነገረው ፕሮቸስካ የተናገረውንን implement ያደረጉ እንትኖች ህወሓቶች አሉ፣ ኦነጎች አሉ፣ አሁንም አሉ። አሁንም የማያቆሙ፣ በፍጹም ሊያቆሙ የማይችሉ፣ የማይማሩ አሉ። ስለዚህ ያ እስካለብን ድረስ እስኪ እየተማርን፣ የህዝብ በጣም ግዙፍ ህዝብ ነው፣ ጀግና ህዝብ ነው፣ ቆራጥ ህዝብ ነው፣ ለአገሩ ለወገኑ የቆመ ህዝብ ነው እና ይህን ህዝብ ባካችሁ እናገልግለው በሚል ተአመኔታን restore ለማድረግ እየሞከርን ነው። ስለዚህ ለማጠቃለል የዲሲው ስቱዲዮ በምንም አይነት እስካለን ድረስ፣ ከተቻለን ድረስ፣ guarantee ምንም በ life ላይ guarantee የለም። እንኳን ለአንድ institution guarantee ለማድረግ ለራሳችንም ህይወት guarantee የለንም። ኮቪድ-19 ጥሩ ምስክር ነው። ግን guarantee የለንም፣ አስተማማኝ የሆነ ሁኔታ የለንም ብለን ይህን ድርጅት እንዲፈርስ አንፈልግም። በምንም ቆራጥነት ያላቸው፣ ተአመኔታን እንደገና ለማደስ የሚሞክሩ፣ እያንዳንዱን ግለሰብ ባካችሁ የተቻላችሁን አድርጉ የሚሉ ግለሰቦች ስላሉ እነዚያ እስካሉ ድረስ እየተጣጣርን ለውጥን እየተቀበልን በተቻለ መጠን ምን አይነት ሞዴል ያስፈልገናል፣ እንዴት አድርገን እንስራው እያልን እየተወያየን እየተመካከርን ይሄ የዲሲ ስቱዲዮ እንዲቀጥል እንፈልጋለን።
ሌሎች አማራጮችን ሰዎች ይሄ ድርጅት ለምሳሌ በበጎ ፈቃደኝነት በቃለ መጠይቅ በማዘጋጀት ሌሎች ነገሮች ላይ እንደዚህ አይነት እንትን እንዲረዱን ሰዎችን እንትን እያደረግን ነው። እንትን እያልን ፈቃደኝነታቸውንም አግኝተናል። በቅርብም አንዳንድ እንትኖችን ቃለ መጠይቆችን በዚህ አይነት መልክ እንጀምራለን። ቢያንስ ምክንያቱም የተከራየነው እንትን ሰዓት ግን በይዘት ደረጃ ይሄ ድርጅት መስራት ካለበት መስራት ያለበትን ያህል ቀርቶ እንደ 5% በመቶውም ገና አልሰራንም። ብዙ ነገሮች ሊገለጹ የሚገባቸው ነገሮች አሉ። ብዙ ነገሮች እየጠፉ ነው ያሉት። ቅድም የጠቀስኩት ለምሳሌ እምቦጭ ይሄ በከፍተኛ የሆነ ጥፋት አድርሶ እያደረሰ የሚቆጠሩ በዛ በጣና አካባቢ ያሉ፣ አሁን ደቡብ ጎንደር እዛ ጣና ያለበት የጎጃም አካባቢ በሚሊዮን የሚቆጠሩ ሰዎች ወደፊት ይሄ የህዳሴ ግድብ የተባለውም ራሱ አደጋ ላይ ችግር ላይ የሚገጥም እንትን የሚል ነው። ምክንያቱም አሁን በርካታ ውሃውን ብቻ ሳይሆን የእንትኑን እዛ ያለውንም ሌሎችንም ህይወት ያላቸውን ነገሮችም አሳው ምኑን ሁሉ እንትን እያደረገ ነው። ይሄን አይነት ከፍተኛ የሆነ ለምሳሌ ጥፋት በሀገር ላይ አሁን ዛሬ በስልጣን ላይ ያለው መንግስት ያ በአማራ ክልል የሚደረገው ነገር እሱን እንትን የሚያደርገውም አይደለም። በሞግዚትነት የተቀመጠውም አማራ ክልል ላይ ያለው መንግስት ምንም ስለዚህ የሚጨነቅም አይደለም። ነገር ግን ይሄ የዛሬን ትውልድ ብቻ ሳይሆን ነገንም በሚሊዮን የሚቆጠሩ ህዝባችንን አደጋ ላይ ህይወትን አደጋ ላይ የሚጥል ነው። እንዲያውም ይሄ መንግስት እንኳን ባይችል መንግስት የአንድ ሀገር መንግስት የዛን ህዝብ ጥቅምና ፍላጎት፣ ምቾት፣ ደህንነት፣ ህልውና መጠበቅ ስለሚያስፈልገው የለም ይሄው እንዲህ ያለ ነገር ደርሶብኛል እርዱኝ ብሎ እንኳን ትኩረት ሰጥቶ ይሄ ነገር እርምጃ እንዲወሰድበት እና ችግሩ እንዲፈታ ከአቅም በላይ የሆነ ነገር ቢሆን ይሄው እንዲህ ያለ ነገር እየደረሰብን ነው፣ በእውቀትም እንደዚህ ብሎ መንግስታትንም የውጭንም ቢሆን መጠየቅ የነበረበት ነው። ይሄንን እንኳን ይሄ ፌዴራል ያለው ራቅ ያለው መንግስት ቀርቶ እዛ የሞግዚትነት እንትን የተቀመጠው ብአዴን የሚባለው ዛሬ ብልጽግና የተባለው እንኳን ይሄንን እየጠየቀ አይደለም። ይሄን ለምሳሌ ይሄ ህዝብ እንደዚህ አይነቱን ህልውናውን የሚፈትነውን ችግር ላይ እየጣለ ያለውን ነገር ጉዳይ ነው ብሎ ተነስቶ ግብር ከፋይ ስለሆነ ዜጋ ስለሆነ ይሄንን የዜግነት መብቱን እንዲጠይቅ ሊያተጋ የሚገባ አደጋውን ሊያብራራ የሚገባ አንዱ እንደዚህ ያለ ተቋም ነው። ይሄ ተቋም የሚያስፈልገን አንዱ ለዚህ ነው። የታሪክ ቅርሶቻችን ዛሬ ጎንደር ብትሄዱ የጎንደር ቤተ መንግስት እየፈራረሰ ነው። ለምን? የጠላት ነገድ አካባቢ ስለሆነ ነው። እንደዚህ አይነት ነገር እየተደረገ ነው። ላሊበላ የዓለም ቅርስ የሆነ እየፈራረሰ ነው ያለው። ትልቅ በጣም ከባድ የሆነ structure I think ተንኮልም ሳይኖር አይቀርም እዛ ላይ አስቀምጠዋል። ያ ነገር አንድ ቀን እንትን ቢያደርግ ላሊበላ የሚባል ነገር አይኖርም። ይሄ አንድ ህዝብ ምልክቱ የሆነ የባህሉ የእምነቱ መታወቂያ የሆነ ቅርስ ሲጠፋ የዛም ህዝብ ማንነት ይጠፋል። እንደዚህ ያሉ ነገሮች ትኩረት እንዲሰጣቸው እንፈልጋለን። ሰዎች ዛሬ እየተፈናቀሉ ነው ያሉት። 35,000 ቅድም የተናገርኩት የከፍተኛ ትምህርት ሚኒስትር ወይም አቤቱታ አስራት ላይ ስሞታ ሲያቀርብ ደብዳቤ ሲጽፍ ተጠቅሷል። እንትኑ ላይ ለዚህ ለብሮድካስት እንትን ለሚባለው ከ35,000 በላይ ተማሪዎች በተለይ በኦሮሚያ ክልል በሚባለው ውስጥ የአማራ ተማሪዎች ወይም ከአማራ ክልል ሌሎችም አገዎችም ሌሎችም ይኖራሉ፣ ቅማንቶችም እዛ አማራ ክልል ውስጥ ያሉ ሲፈናቀሉ እነዚህ ሰዎች ሄደው እዛ ትምህርት ቤት ትምህርት ላይ እንትን ተብለው የትም ተበትነው ነው የቀሩት። ስለነዚህ 35,000 ተማሪ አስቡት። 35,000 ተማሪ ማለት big ትልቅ እንትን ነው። ምንም አይነት እንትን አልተደረገም። እንደዚህ አይነት መንግስት ነው ኢትዮጵያ ውስጥ ያለው። ይሄንን ህዝብ የሚታደግ ነው። እንደዚህ አይነት የክልል መንግስት ነው አማራ ክልል ለሚባለው ላይ ያለው። ይሄ ሰው መብቱን እንዲጠይቅ የነዚህ 35,000 ተማሪዎች ህይወት የወደፊት ዕጣ ፈንታ እነሱን ብቻ አይደለም ቤተሰባቸውን ያሳስባል፣ ሀገራቸውን ሊያሳስብ ይገባ ነበር። ግን ዛሬ ጠያቂ የላቸውም፣ እነዚህ ደጋፊ የላቸውም። እንዲህ አይነቱን የህዝብ ጉዳዮች እንዳይረሱ እንዲጎተጉት ሁሉ የሚያደርግ ሚዲያ መሆን አለበት። ይሄ ሚዲያ እንዲሆን የምንፈልገው ሰዎች መብታቸውን እንደ ዜጋ እንደ ሰው ያላቸውን የተፈጥሯዊ መብት እንዲያስከብሩ፣ ለመብታቸው እንዲተጉ ሊያደርግ የሚችል ነው። ስለዚህ በምንችለው መጠን አሁን ይሄንን በውጭ ያለውን ማቆየት የምንፈልገውም ይሄንን የመሳሰሉ ብዙ ገና ያልተሰሩ ስራዎች መሰራት ስላለባቸው ነው። ይሄ ሚዲያ ወይም ይሄ የዜና አውታር ከምንም በላይ ወሳኝ ነው። በጤና ምክንያት አሁን እዚህ ውስጥ ያልገለጽናቸው ነገሮች አሉ። በሚሊዮን የሚቆጠሩ ልጆች ዛሬ አማራ ክልል ውስጥ የምትሉት ብትሄዱ ከፍተኛ የሆነ ይሄ ልጆች ከተወለዱበት ቀን ጀምሮ ወይም ሰዓት ጀምሮ እስከ አንድ ወር ጊዜ ውስጥ neonatal period ይባላል። በዛ እድሜ ክልል ውስጥ ያሉ ከፍተኛ የሆነ እልቂት ልጆች የሚያልቁት በዚህ ክልል ውስጥ ነው። Vaccination መሰረታዊ የሆነ ለምሳሌ የልጆችን ህይወት እንትን የሚያደርግ የሚቀጥፍ በሚሊዮን የሚቆጠሩ የክትባትን ስርጭት ብትመለከቱ እጅግ ደካማ ነው። ከአንዱ ክልል ወደ ሌላው ስትመለከቱ እነዚህ አይነት እውነቶች ይሄ ፈጥሬ የምናገረው ሳይሆን ወደፊት በዝርዝር የምናቀርበው ነው። በዚህ ሚዲያ ላይ ይሄን አይነት ስራም ነው መስራትም ያለበት። ራሱ ይሄ መንግስት ባወጣው ስታቲስቲካዊ እንትን ላይ ያለ ነው። ፈጥሬ አይደለም የምናገረው። ይሄ ራሱ የኢትዮጵያ መንግስት የሚባለው እንደዚህ አይነት አድሎ የሚደረግበት ነው። የአድሎ ስርዓት እንዲፈርስ፣ የአድሎ ስርዓት እንዲያበቃ እዚህ ላይ ነው እንትን ማድረግ ያለብን እና በውጭ ያለው የአስራት እንትን እንዲጠናከር የምንፈልገው ግልጽ እንዲሆን ያስፈልጋል። ይሄ ኢትዮጵያ ውስጥ ያለው ሚዲያ የዜና እንትን በዚህ ሁኔታ እንዲቀጥል የሚፈለግ አይደለም። ቅድም ዶክተር አክሎግ እንደገለጸው አያጅቦ ሳታማካኝ እንትን ብላኝ አይነት ነገር ነው እና ሰበብ ፍለጋ ነው እና የጠቀሷቸው ነገሮች በህግ ፊት እንኳን ምንም አይነት ውሃ የሚቋጥሩ አይደሉም። ግን ያን እየተደረገ ነው እና በዚህ ምክንያት በዚህ በውጭ ያለውን የግዴታ ማጠናከር አማራጭ የሌለው ነገር ይመስለኛል። እርግጥ አሁን በስሱ ነው እንትን ያደረግነው፣ ግን እንግዲህ በተቻለ መጠን በበጎ ፈቃድ የሚሰሩ የተወሰኑ ሰዓታትም እንዲሰሩ እንትን በማለት እንደዛ ያለ ነገር ለማድረግ እያቀድን ያለው። እንግዲህ ሌሎችም በዚህ የተሻለ ይህንን በውጭ ያለው እንትን ለማጠናከር እርዳታ ሊደረግልን እና ድጋፍ እንደዚሁም ከቀርባችሁ አዳማጮችም በተለይ በውጭ ያለው እንዲሁ ከውጭ ከሩቅ ብቻ በትችት መልክ ወይንም በወቀሳ መልክ እንትን ከማድረግ ይልቅ አብሮ ከኛ ጋር እንትን በማድረግ በምንድን ነው፣ የት ቦታ ነው ችግራችሁ፣ በምን ልንረዳችሁ እንችላለን? ምክንያቱም ካልተረዳዳን ይሄን ነገር ጥቂት ሰዎች ብቻ ወይም ጥቂት ወገኖች ብቻ እንትን የሚሉት አይደለም። በውጭ ደግሞ በርካታ ብንተባበር ኃይል አለ እና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ እንትን ሽታው ነው እንደሚባለው ትንሽ ትንሽ ነገር ብናደርግ ይሄንን የውጭውን ብናጠናክር ለዘለቄታውም የሚመስለኝ ባለው ኢትዮጵያ ውስጥ ባለው የፖለቲካ አውድ አሁን ባለው ሁኔታ ባለፈው 2 ዓመት ውስጥ ይሄ ስልጣን ላይ የወጣው አዲሱ ወያኔን የተካው ቡድን ስለ ኢትዮጵያዊነት እያወራ እየሰበከ ይሄ ኢትዮጵያዊነት የሚለው ነገር ደግሞ ለብዙ ሰው ስለሚጥመው በተለይ አማራ ለሚባለው ማዘናጊያ ማደንዘዣ ስለሆነ ብዙ ሰው ተታሏል። ነገር ግን የተደረጉትን ደግሞ ድርጊቶች ብትመለከቱ ምንም ነገር ያ ህዝብ የታገለበት የሞተበት ነገር ምንም ነገር የተቀየረ ነገር የለም። እንዳውም ያ አሁን ሊቀማ ማስጠንቀቂያ እየተሰጠ ነው። ተረት አለ፣ ጅብ እስከሚነክስ ያነክስ ይላል አማራ ሲተርት። ይሄ ነው እየሆነ ያለው። ይሄ ማታለያው ጭምብሉ፣ ይሄ በግልጽ መነጋገር ያስፈልጋል። አሁን እንትን እያለ ሲመጣ በግልጽ እየታየ ነው። የሰብአዊ መብት ይቅርታ እንጠይቃለን ለተደረገው ነገር የተባለው ነገር ያ እየተደገመ ነው ያለው። ዜጎች ዛሬ በማንነታቸው ምክንያት ህገወጥ በሆነ መንገድ እየተገደሉ ነው ያሉት። ያንን ሪፖርት የሚያደርግ፣ ያንን ሊዘግብ የሚችል፣ ዜጎች ለመብታቸው እንዲቆሙ ሊያደርግ የሚችል፣ ይሄ ስርዓት ደግሞ ህጋዊ ወደ ኢትዮጵያ ወደ ህጋዊ ስርዓት እንድትሄድ፣ ወደ መብት ስርዓት እንድትሄድ፣ ወደ ዲሞክራሲ ስርዓት እንድትሄድ የሚያተጋ ሚዲያ ከምን ጊዜውም በላይ የሚያስፈልግበት ነው። እና አስራት ኢትዮጵያ ውስጥ እንኳን ቢዘጋ ያ እድል ከፍተኛ ነው። በውጭ ሆኖ ያንን ህዝብ ሊታደግ የሚገባ ተቋም ሆኖ እንዲቀጥል መረባረብ አለብን ብዬ አሳስባለሁ። ጨርሻለሁ። በእኔ
ብዙን ነገር ስለተናገሩት ምናልባት እንግዲህ ወደድንም ጠላንም እስከነ ችግሩም ቢሆን ሚዲያው መቀጠል አለበት፣ አስፈላጊም ነው። ይሄ ደግሞ በተለይ ውጭ ያለነው ሰዎች ሳይሆን በደንብ ጥቅሙንም ልናውቀው የምንችለው ሀገር ቤት ያሉ ህዝባችን፣ ማህበረሰባችን እና ቤተሰቦቻችን ናቸውና እንዲቀጥል እንግዲህ ምን ማድረግ አለበት፣ ቦርዱ ምን እየሰራ ነው የሚለው፣ በተለይ ደግሞ ምን ማድረግ አለበት፣ ይሄን አላማውን ሲቋቋም አስራት ለህዝቡ ድምፅ ሆኖ ቅድም ዶክተር አሰፋና ዶክተር አክሎግ እንደገለጹት እነዛን አላማዎች ይዞ እንዲንቀሳቀስ ቦርዱ መስራት አለበት ብለን እኛም እየሰራን የምንገኘው ነገር አለ። በመጀመሪያ ደረጃ የህዝብን ተሳትፎ ማሳደግ ነው። የህዝብን ተሳትፎ እንዴት ነው የምናሳድገው? ማህበረሰቡ ጥያቄዎች ሊኖሩት ይችላሉ፣ ሀሳቦች ሊኖሩት ይችላሉ፣ የተለያዩ ድጋፎች ሊኖሩት ይችላሉ። እነዛን ድጋፎች በተለይ የህዝብ ግንኙነት ቦታው ላይ በየጊዜው የሚሰሩ መልካም ስራዎችን ለህዝቡ በማሳየት፣ ጥያቄዎችን ደግሞ ወዲያው ግብረ መልስ በመስጠት፣ ማስተካከያዎችም ካሉ ደግሞ ከህዝቡ የሚመጣውን ጥያቄዎች ወይም መስተካከል ያለባቸውን ጉዳዮች አስተካክሎ ለህዝቡ ቅርብ መሆን ያስፈልጋል። እነሱን ማስኬድ ይኖርብናል ብዬ አስባለሁ። በግልጽ ሆኖ መቅረብ፣ እያንዳንዱ የሚመጡ ነገሮችን ግልጽ መሆን አለብን። እኛም እዚህ ስንመጣ ለአማራው ማህበረሰብ ልናገለግል ነው የመጣነው እንጂ የተለየ ጥቅም ለማግኘት እስካልሆነ ድረስ የሚሰሩ ስራዎችም የህዝቡ ጥያቄ የእኛም ጥያቄ ነው። እኛ ምናልባት ወጥተን በማህበራዊ ሚዲያ ስላልጠየቅነ ወይም ስላልጻፍነ ሊሆን ይችላል እንጂ ህዝቡ ላይ የሚመጣውም ጥያቄ እኛም በውስጣችን more አስራት ተሻሽሎ ከዚህ በላይ ማየትና የአማራው ህዝብ ድምፅ ሆኖ እንዲገኝ እንዲቀጥል የሁላችንም ጥያቄ ስለሆነ እሱን መስራት ይኖርብናል። እየሰራንም ነው። ምናልባት አንዳንድ ጥያቄዎች ግን ሲመጡ፣ በተለይ የሚመጡ ጥያቄዎች መልስም ሲሰጣቸው እስከነ መፍትሄም ተቋሙ እንዲቀጥል ከተፈለገ ጥያቄም ብቻ መጠየቅ ሳይሆን የመፍትሄ አቅጣጫዎችን በመስጠት፣ ሀሳቦችን በመስጠት ተቋሙ እንዲቀጥል የሁላችንም ርብርብ ያስፈልጋል ብዬ አስባለሁ። እንግዲህ ዲሲ ያለውን በደንብ ገልጸውታል። እኔም በቅርበት እንትን ስለማደርግ በቅርቡም በአዳዲስ ይዘት ባለውና ፕሮግራሞች እንመጣለን ብዬ አስባለሁ። እነ ኤልያምም እየሰሩበት ነው። ጥሩ የሆነ በሚዲያና ቴክኖሎጂ ያሉ የስራ ክፍል ሰዎች ብዙ ጊዜያቸውን እየሰሩበት የሚገኘው፣ እያንዳንዱ የስራ ክፍል ቴክኖሎጂውን በመጠቀም ለማህበረሰቡ ግልጽ በሆነ መልኩ እንዲቀጥል እየሰሩበት ስለሆነ እሱን በተሻለ መልኩ እንመጣለን ብዬ አስባለሁ። በተመሳሳይ በጎ ፈቃደኞችም ለማገልገል የቀረቡ ሰዎች አሉ። እሱን እነ ኤልያም ወደፊት በተጠናከረ መልኩ ይቀጥላሉ ብዬ አስባለሁ። ያ ግን በቂ አይደለም። አሁንም ቅድም እንደተነገረው የሀገር ቤቱ አስተማማኝነቱ ያን ያክል ነው። ምናልባት እኛ ስንጠነክር፣ እኛ ከዚህ ተጽዕኖ ፈጣሪ የምንሆን ከሆነ አገር ቤት ያለውም ወደፊት የሚቀጥልበትን መንገድ ድምፅ ልንሆናቸው ስለምንችል የማህበረሰቡ በተለይ በውጭ የሚገኘው ዲያስፖራ ድጋፍና ሀሳቦችን በገንዘብ ብቻ አይደለም ድጋፉ፣ በሀሳብም መደገፍ። የአማራው ማህበረሰብ አንድ የቴሌቪዥን ጣቢያ ብቻ አይደለም፣ የሬዲዮ ጣቢያዎችንም በተመሳሳይ ለአርሶ አደሩ እያንዳንዱ የሬዲዮ ራዲዮ ገዝቶ መስጠት የሚችል ውጭ ላይ ያለው ዲያስፖራ በርካታ ነው። ነገር ግን ቅንነቱ የለም፣ ቁርጠኝነቱ የለም፣ መተማመኑ የለም። ይሄ ያለው ማህበረሰብ ችግሮችን እየፈታ በተለይ በቅንነትና በቁርጠኝነት ተነስተን አማራ የደረሰበትን ችግር በተለይ በአሁኑ በሚመጣው ምርጫዎች የትኛው ፖለቲካ ተፎካካሪ ፖለቲካ ፓርቲ ነው ፕሮግራሙን ፖሊሲውን አስተዋውቆ ህዝቡ እንዲህ ሊመርጥ የሚችለው የሚለው ማህበረሰቡ ላይ መድረስ አለበት። ይሄ ደግሞ አስራት በጣም በጣም በተለይ ለአማራው ማህበረሰብ በአሁኑ ሰዓት አስፈላጊ ስለሆነ እሱ ላይ አጠንክረን መሄድ አለብን እላለሁ። በመጨረሻ ግን በሁሉ አቀፍ አደረጃጀት የገቢ ማሰባሰቢያዎች ይካሄዳሉ። ኮሚቴው አዋቅረዋል። በየማህበራዊ ሚዲያው በተለይ በፌስቡክ ገጻችን የተለያዩ የገንዘብ መርጃ ፕሮግራሞች አሉ። በእነሱ መሰረት ማህበረሰቡ የበኩሉን ድጋፍ ማድረግ ይችላል። በሀሳብም ደረጃ የሀሳብ መስጫ ቴክኖሎጂዎች ተፈጥረዋል። በእነሱ አስራትን መደገፍና ማገዝ ተጠናክሮ እንዲቀጥል ማድረግ ትችላላችሁ የሚል መልእክት አስተላልፋለሁ። አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን የአስራት እንግዳ ፕሮግራማችን ነበር ስትከታተሉ የቆያችሁት። የዛሬው የአስራት እንግዳ ፕሮግራም ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ኤልያም አለሙ ነበርኩኝ። ጤና ይስጥልኝ።